አዲስ አበባ ናና፣ አዲስ አበባ ናና፣ አዲስ አበባ አበባ ትኑር አበባ አበባ። አፍሪካውያን ያሏት መዲና፣ ሰላም ክብሯ ነው ያረጋ ስመ ገናና። ከፍ ከፍ በይ ላወድስሽ፣ አይታክተኝም ምንጊዜም ባዜምልሽ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ አጀንዳችን ተጀምሯል። በዛሬው አጀንዳችን አንድ እንግዳ ጋብዤላችኋለሁ። ከዚህ ስቱዲዮ እንግዳችን ዶክተር ብርሃኑ ዘለቀ ናቸው። ዶክተር ብርሃኑ ዘለቀ በኮተቤ ሜትሮፖሊታን ዩኒቨርሲቲ የከተማ ልማትና ጥናት መምህርና ተመራማሪ ናቸው። እንዲሁም ባልደራስ ለእውነተኛ ዴሞክራሲ ፓርቲን ወክለው በእጩ ተወዳዳሪነት መጪው ሀገራዊ ምርጫ ላይ የሚሳተፉ ምሁር ናቸው። እሳቸውን ነው እዚህ ስቱዲዮ በዛሬው አጀንዳችን ላይ የጋበዝኩት። አዲስ አበባ ከተማ ላይ ትኩረት አድርገን ውይይታችን እናደርጋለን። በተለይም በከተማ ልማቱ በኩል አዲስ አበባ ምን ምን ስራዎችን እየሰራች ነው፣ ወደፊት እንዳታድግ እንዳትለማስ ምን ምን አይነት እንቅፋቶች እየተደረጉባት ነው የሚሉ ጉዳዮችን እንዳስሳለን። ጌጥያለው ነኝ፣ አብራችሁን ቆዩ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየህ ጌጥዬ፣ ስለ ግብዣህ አመሰግናለሁ።
መልካም። ቀደም ብዬ እንዳስተዋወቁት እንግዲህ በአዲስ አበባ የከተማነት ታሪክና የልማት እንቅስቃሴዎቿ ላይ ትኩረት አድርገን ነው ውይይት የምናደርገውና እስኪ አዲስ አበባ የተለያዩ እንቅስቃሴዎች የሚታዩባት ከተማ ነች። በተለይ የአፍሪካን ፖለቲካዊ መዲና ከመሆኗ ጋር ተያይዞ፣ የኢትዮጵያም ዋና ከተማ ከመሆኗ ጋር ተያይዞ ከታሪክም ጀምሮ ስናይ በርካታ ፖለቲካዊና ምጣኔ ሀብታዊ ስራዎች የሚሰሩባት ከተማ ነች፣ ከድሮም ዛሬም ድረስ ማለት ነው። ነገር ግን በቅርብ ጊዜ ደግሞ በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጊዜ ጀምሮ ከተማዋ እንድትዳከም እየተደረገ ነው የሚሉ መረጃዎች ይወጣሉ። በይፋ በአደባባይ ሲነገሩም እንሰማለን እና እኛም በተከታታይ ስንሰራበት የቆየነው ጉዳይ ስለሆነ ተመልካቾቻችንም ያውቁታል። በተለይ አቶ ሽመልስ አብዲሳ ከተማዋን እናጠፋታለን ወይ የኦሮሞ እናድርጋታለን ካልሆነ ደግሞ እናጠፋታለን የሚል ንግግርም ነበራቸው እና ከእሱ ጋርም ተያይዞ ብዙ አቲካራዎች ይነሳሉ። እንደገና በሕግም ተደንግጎ በአዋጅ ደረጃ ከተማዋ ወደ ጎን እንዳትሰፋ ከዚህ በኋላ የኦሮሚያ ክልል ነው እንጂ የአዲስ አበባ ግዛተ መሬት አይደለም፣ መስፋት አትችልም በሚል በአዋጅም ተደንግጎ እንዳትሰፋ ወይም እንዳትለማ ክልከላ እየተደረገባት ነው። ምናልባት ማደግ የምትችለው ወደ ላይ ህንፃዎችን በመገንባት ሊሆን ይችላል። እሱም እንግዲህ ከኮንስትራክሽን ከምህንድስና አንጻር ምን ያህል ወለል ድረስ ነው የሚያስኬደው የሚለው በስፋት ሌላም ጊዜ ልናየው የምንችል ጉዳይ ሆኖ አጠቃላይ ያለውን ጉዳይ እስኪ እንዴት አዩት? ከከተማዋ እንቅስቃሴ ጋር በተያያዘ ይህን እንደ መነሻ ብናይ።
ጌጥዬ እንግዲህ አመሰግናለሁ። ጠቅላላ የአዲስ አበባን የእድገት አካሄድ ስናይ አዲስ አበባ ከተቆረቆረችበት ወይም ደግሞ እንደገና ከመጣችበት እኛ ከበርበራ መቼም አንጀምርም ታሪኳን። ስለዚህ እኛ ከምናውቀው ምናልባት አሁን የምንወያይበት ሁኔታ ሊሆን የሚችለው ከኢህአዴግ ባለው ሂደት፣ ምክንያቱም ይሄ ሁለተኛው የኢህአዴግ አይነት approach ስለሆነ ከኢህአዴግ አካሄድ ነው የምንሄድና አንድ ጥናት ሰርቻለሁኝ። አሁን እዚህ አንድ ጥናት ሁለት ጥናቶች ሰርቻለሁ በአዲስ አበባ ከተማ ላይ። አንዱ ጥናት አዲስ አበባ እናሳድጋታለን urban redevelopment ይባላል እና ከተማዋን እናሳድጋታለን በሚል approach ወደ 23 local development plan የሚባል plans የሚባል ኢህአዴግ አወጣ። አዲስ አበባን እንደገና መልሶ ማደስና ማሳደግ በሚል ነው። እንግዲህ ኢህአዴግን ወይም ደግሞ TPLF ን እንደምናውቀው የዘር ጥላቻን መሰረት አድርጎ የሚሰራ ድርጅት እንደነበረ ማንም ሰው ያውቀዋል። እና ይህንን አዲስ አበባን ሲሰራ የዘር ጥላቻውን LDP 23 ትልልቅ local development plan ብሎ ያወጣቸው ወይም LDP አንዱ ካሳንቺስ ነበር። እና እነዚህን LDP ዎች መጀመሪያ በ criteria ሲያወጣ በምን ነው ያወጣ የሚለው መታየት አለበት ይመስለኛል። ያወጣው በዋናነት ጥላቻ ብሎ ኢትዮጵያውያን በሚኖሩበት ድሮ አሮጌ ሰፈሮች እንደሚታወቀው በአፄ ኃይለ ሥላሴ ብዙዎች የተገነቡ ናቸው እና አሮጌ ናቸው። ማህበረሰቦች ደግሞ በዝቅተኛ ኢኮኖሚ የሚኖሩ ናቸው። ስለዚህ እነዚህን ማህበረሰቦች ከኢትዮጵያዊነት አፈናቅሎ ከአዲስ አበባ ውስጥ ወደ ዳር መጣል ዓላማው ነበር። እና በዚህ ዓላማው አንዱን ጥናት አጥንቻለሁኝ። ከዚህ ከ23ቱ ከማፈናቀሉ ስራ አንዱን የካሳንቺስን መጀመሪያ የተካሄደ ካሳንቺስ local development plan ስለነበረ እነዚህን ከካሳንቺስ ከ central እንግዲህ inner city እንለዋለን ይሄ እና inner city ብዙ advantage አሉት። ድሆች ለመኖር ማት advantage አሉት። አንደኛ ትምህርት ቤት፣ የህዝብ ትምህርት ቤት ቅርብ ነው። ጤና service ኦች ቅርብ ናቸው። Utility የምንላቸው ውሃና የኤሌክትሪክ service ኦች አሉ። ገበያ ቅርብ ነው። ከዚህ ሁሉ እንግዲህ በተለያየ ኢኮኖሚ ዝቅተኛ ነዋሪ ሆነው የሚኖሩትን ከካሳንችስ አንስቶ ስንት ቦታ ወሰዳቸው? ስምንት ቦታ ወሰዳቸው። እና እነዚህ ስምንት ቦታዎች ምናልባት ለመጥቀስ ያህል ብጠቅሳቸው አስኮ፣ ቃሊቲ፣ መሪ፣ ሲኤምሲ፣ ጉራራ፣ አማኑኤል፣ ቤተል በሚባሉ አካባቢዎች በተናቸው። እነዚህ ሰዎች በመጀመሪያ ደረጃ እንግዲህ ከ23ቱ LDP አንዱን ነው እንግዲህ አሁን የምናገር representative ነው። አዎ፣ ከ23ቱ ተፈናቃይ ወይም ደግሞ እሱ redevelopment ብሎ ካደረገው አንዱን ነው እኔ አሁን እየተናገርኩ ያለሁኝ። እና ስምንት ቦታ እንግዲህ development ከሆነ በ issue አንደኛ መጀመሪያውኑ urban redevelopment ማለት ሰዎችን የሚያደኸይ አይደለም። Impoverishment of residents ሳይሆን ወይም ነዋሪዎችን የሚያደኸይ አይነት አይደለም development የሚባል። ነዋሪዎችን ሀብታም የሚያደርግ፣ ነዋሪዎችን ወደ ጥሩ መልካም ነገር የሚያመጣ ነው መሆን ያለበት እቅዱ። እንግዲህ በብዙ ሀገሮች ይሄ urban development የሚባለው ወይም ደግሞ የመልሶ ማልማት ማሳደግ ከተማን የሚባለው concept በብዙ ሀገሮች ይካሄዳል። እንግሊዝን ጨምሮ በሌሎች ሀገሮችም ይካሄዳል። ግን የሚፈናቀሉና በዚህ አይነት መልኩ የሚካሄዱ ሰዎችን ነዋሪዎችን ግን በሚጎዳ መልኩ አይደለም የሚካሄደው። እኛ ሀገር ግን target ተደርጎ፣ ሆን ተብሎ target ተደርጎ እነዚህ LDP ዎች መጀመሪያም ሲሰሩ በአሮጌው ቦታዎች የሚኖሩ እነማን ናቸው ተብሎ ተጠንቶ እነዚያ ቦታዎች ሲመረጡም ጥላቻን መሰረት አድርጎ ኢትዮጵያውያንንና በተለይም ደግሞ አማራ የሚባለውን አካባቢ የሚኖርበትን መምታት ስለነበረ በቀጥታ እነዚህን ሰዎች ያለ ካሳቸውን ደግሞ ብናይ፣ ምናልባት የካሳ compensation የምንለው የካሳ አከፋፍሉን ብናይ ደግሞ አስቂኝ አሳዛኝ ነበር። በ principle ያልተመሰረተ መበተናቸው ብቻ አይደለም። አሁን ምልህ እኔ ይሄንን የደረሰባቸውን ስቃይ፣ የእነዚህን ሰዎች ስቃይ ለማንሳት እንዲሁ መዓት ጊዜ ነው የሚፈጅ። አንዱ በኢኮኖሚ የደረሰባቸው ስቃይ ከመሀል ከተማ ከሚኖሩበት ገጠር ስምንት ቦታ ደግሞ እድር አላቸው፣ እቁብ አላቸው። የተለያየ ማህበራዊ ግንኙነት የነበራቸውን ስምንት ቦታ እንዳይኖራቸው አድርጎ እኮ ነው ስምንት ቦታ ሲያደርጋቸው። እንግዲህ አሁን የጠቀስኩልህ ቅድም ስምንት ቦታዎች ሲበትናቸው ሆን ብሎ ነው ያደረገው። ይሄንን አንደኛ social poverty ለማምጣት በመካከላቸው የነበረውን ኔትወርክ መንግስትን ይቃወማሉ ብሎ ያስባል፣ ጥላቻ አለበት ለማፍረስ። ሁለተኛው ኢኮኖሚያቸውን ድሃ ለማድረግ፣ ሶስተኛው compensation
ማንነታቸውንም ጭምር እያጡ ነው የሚሄዱት።
ሙሉ በሙሉ ገጠር ነው። እኔ እዚያ እየሄድኩ ነው ያናገርኳቸው ከቦታውና የተሰራው ስራ አንዳንዶች በጣም በሚያሳዝን ሁኔታ 6 ሚሊዮን የሚሸጥ ቦታ 200,000 ብር የተሰጠው ሰው አለ። በመርህ አይደለም የሚሰጥ ደግሞ compensation። በቃ አንተ የመንግስት ቦታ ነው ይሄ ቦታ፣ ምን አገባህ፣ ቤትህ ነው ይሄ አሮጌ ቤት ናት የምትገመት፣ በቃ ይቺ አሮጌ ቤት 200,000 ብር ምናምን እየተሰጡ።
ቤት የሚባለውም ጣራና ግድግዳውን ብቻ ማለት ነው፣ ያረፈበትን መሬት
ያችን ብቻ እያደረገ እንደዚህ አድርጎ ዘረፋቸው። ዘረፋ ነው፣ ማሰደድና ዘረፋ ነበረ፣ ሰዎችን ድሃ ማድረግ። እና በጥናቱ ውስጥ 52%ቱ ያው አማርኛ ተናጋሪ ነው። ሌሎች ጉራጌኛ ተናጋሪዎች አሉ፣ ትግረኛ ተናጋሪ መጠነኛ አሉ። ግን የሚገርመውና የሚያሳዝነው ደግሞ በዚህ compensation ውስጥ የተለያየ አሰራር፣ አንድ ወጥ የሆነ criteria አልነበረም። ካሳ ሲከፈል ካሳ የሚከፈለው ለፈለጉት ሰው የፈለገውን ፎቅ እንዲሰራ አድርገው ይሰጡታል። እና ፎቅ የሰሩ ሰዎች አግኝቻለሁ። በተለይ ፎቅ የሰሩት መሪ አካባቢ ያሉ ሰዎች ትግረኛ ተናጋሪዎች ናቸው።
ካሳውን እንዴት ታዩታላችሁ ብዬ ጠይቄያቸዋለሁ እነዚህ ሰዎች። ካሳው በጣም ጥሩ ነበር፣ መንግስት ያደረገልን ነገር በጣም ጥሩ ነው ያሉ። ሌሎችን ስትሄድ ደግሞ ለዚያ ብቃት የሌለው 6 ሚሊዮን 7 ሚሊዮን የሚሸጥ ቦታቸውን ያጡ ሰዎች ደግሞ ባዶ ቦታና 200,000 ብር ነው የተሰጣቸው እና ቆርቆሮ በቆርቆሮ ሰርቪስ ሰርተው ነው መኖር የጀመሩ። ትራንስፖርት አልነበረም፣ ምን አልነበረም በወቅቱ። አሁን 2006 በፈረንጆች ነበር ያን ጊዜ። እንግዲህ ስንት ዓመት ይሆነዋል? ዛሬ 2020 ወደ 10 ምናምን ዓመቱ ነው። እኔ ያን ጥናት የሰራሁት መጀመሪያ ሲያፈናቅል በ2006 ነው የተፈናቀሉ። በ2006 ነው ጥናት ነው የሰራሁት።
አሁን ግን ከዛ በኋላ ካዛንቺስ ለምተዋል ማለት ይቻላል። ይሄ በ LDP ተብለው ከተያዙ አካባቢዎች አንዱ ካዛንቺስ ነው ብለውኛል። እና ለምተዋል ማለት ይቻላል። እነዛ የፈረሱ
ምን መሰለህ፣ በወቅቱ አሁን ያንን ልመጣልህ ነው። በወቅቱ ቦታው ታጠረ፣ ሰዎች ተፈናቀሉ። ተፈናቅለው ቦታው ግን 7 ዓመት ታጥሮ ቆየ፣ ምንም ስራ ሳይሰራበት። በኋላ በሂደት ያው እንደምናየው ባለሀብቶች፣ የተለያዩ ድርጅቶች እኔ follow up አደርጋለሁኝ መጥተው ሰርተውበታል፣ እድገትም ታይቶበታል። በካሳንቺስ ላይ ፎቆች ተገንብተዋል። እንግዲህ እድገት እሱ ከሆነ መለኪያችን ፎቅ አይደለም፣ መለኪያችን ሰው ነው። ሰው ድህነት ውስጥ አረንቋ ውስጥ እየወደቀ ፎቅ ቢገነባ እድገት አልለውም እኔ። የ urban redevelopment is አሁን ያ urban redevelopment መልሶ ማልማቱ ማድረግ ያለበት ዜጎችን ነዋሪዎችን የተሻለ ኑሮ እንዲኖሩ የማድረግ ብቃት ነው የሚለካው እንጂ ድሆች አድርጎ ነዋሪዎችን የመጨረሻ የሆነ ቦታ ውስጥ ከቶ የተወሰኑ ባለሀብት ነን የሚሉ ከውጭም ከሀገር ውስጥም የመጡ ሰዎችን ፎቅ ስለገነቡ ከተማዋ አድጋለች ለማለት አይቻልም እንጂ በቦታው ከ7 ዓመት በኋላ ግንባታዎች ተካሂደው almost ባያልቅም አሁን ዛሬ ድረስ ያላለቀ አለ፣ እከታተለዋለሁ። ግን ፎቆች ተሰርተዋል። የተለያዩ ቱሪስት መስህብ የሆኑ ሆቴሎችም ተሰርተዋል። እነ ናሽናል ሆቴል፣ international የሆነው ሆቴል፣ ሌሎችም ተሰርተዋል። ይሄ መሰራቱ መጥፎ ነው ማለት አይደለም። ግን አሰራሩ ግን ሰዎችን ገሎ ሌሎች ሰዎችን ፎቅ እንዲሰሩ ሀብት እንዲያገኙ የማድረግ ስራ ነው የተሰራ ነው። በዚያ በሂደቱ እና አዲስ አበባ ውስጥ እንግዲህ በ23ቱም ላይ እንደዚህ አይነት ስራ ነው የተሰራ። በ23ቱም local development plan ባልሁ በአዲስ አበባ ውስጥ የተሰራው አሁን ሰው አያውቀውም በደንብ። ምክንያቱም እሱ እስካልደረሰበት ድረስ፣ እሱ እስካልተፈነቀለ ድረስ አዲስ አበባ ውስጥ የሚፈናቀለውን ማህበረሰብ ማየት ይሳነዋል ሰው። አሁን በጣም የሚገርመኝ ነገር ይሄ ነው እንጂ ሰዎች በ23 LDP የተፈናቀሉት በመቶ ሺዎች የሚቆጠሩ ሰዎች ናቸው። ተፈናቅለው የት ነው የሚወስዷቸው ብለን ስንል ዳር ጠረፍ አካባቢ እንደነገርኩህ በስምንት ጠረፍ ነበረ። ምንም infrastructure በሌለበት፣ በተለይ ልጆቻቸው ትምህርት እንዲያቋርጡ በተደረገበት ነው። ትምህርት እንኳ access public access በሌለበት ቦታ፣ የጤና access በሌለበት ቦታ ነው ወስዶ የጣላቸው። አሁን ግን ነው ቃሊቲ አሁን የለማ፣ ጉራራ አሁን ነው የለማ፣ ሌሎችም ስምንቱም አሁን ነው የለሙ እንጂ አልነበራቸውም በወቅቱ። እና እንዲህ እንዲደረግ ተደርጎ ነው የተሰራ በወቅቱ። እና ይህንን እኛ ምንድን ነው መጨረሻ ላይ እኔ recommend ያደረግኩትኝ እንትን አስተያየት የሰጠሁት፣ በእርግጥ ይሄንን research ማዘጋጃ ቤት GTZ እና Ethio French Urban Development Cooperation የሚባሉ ሁለት ድርጅቶች interesting ስለነበረ ስፖንሰር አድርገውት ነበር እና ለስራ አስፈጻሚዎች እንዲቀርብ።
GTZ የሚባለው የጀርመን ድርጅት።
የጀርመን ድርጅት በ urban development ላይ የሚሰራ ነበረ። እሱም ስፖንሰር አድርጎ ነበር እና እንዲቀርብ አደረጉት ለስራ አስፈጻሚዎች። ነገሩ በጣም አስለቃሽና አሳዛኝ ስለነበር ይሄ መቅረብ አለበት። ለማን? ለአዲስ አበባ መዘጋጃ ቤት mayor ኡን ጨምሮ ሁሉንም ሰብስበው አቅርቤ ያለሁኝ። ምንድን ነው ሂደቱ? ሰዎችን አይወያዩ። ሌሎች ሲንጫጩ እሱ ሌሎች ተንጫጩ፣ በዚያ research ኡ ስህተት ነው እንዲያውም አሉ ሌሎች ፈጻሚዎች ማለት ነው ታች ያሉት። እሱ ግን በየትም ሀገር ባደጉት እንኳን በእኛ ሀገር ይቅርና ባደጉት ሀገርም ቢሆን research ና practice ተገናኝቶ አያውቅም እና እውቀት ያለው ሰው ነው፣ አደንቀዋለሁ በጣም። ተገናኝቶ አያውቅም። የተወሰነውን መቀበል መቻል አለብን፣ እኛ ራሳችን መቀበል መቻል አለብን ስህተቱን። ምንድነው ዋናው ያንጫጫቸው? አንደኛ informed ነው እንጂ የሚያደርጓቸው ነዋሪዎችን participation አልነበረም። ምን ማለት ነው? Informed ማለት መንገር ሄደው መንገር ሄደው ይነግሯቸዋል።
እነሱ ናቸው።
በቃ ቤታችሁ ይፈርሳል፣ እናንተ ትለቃላችሁ። በቃ participatory እናንተ ምን ይሁን ይህንን ልናለማው ነው። ስለዚህ እናንተ እንዴት ብናደርጋችሁ ይሻላል ብሎ participate እንዲያደርጉ በማድረግ፣ እንዲወስኑ በማድረግ፣ ሂደቱን እንዲከታተሉ በማድረግ፣ ተደስተው እንዲለቁ በማድረግ አንድም ስራ ሳይሰራ። Participation ማለት ከ very beginning to decision making ነው። ውሳኔውን ራሳቸው መወሰን ይችሉ ነበር እኮ ለቃቂዎች። እንዴት ሆነው ግን መልቀቅ እንዳለባቸው መወሰን ያለባቸው እነሱ ነበሩ። ይሄ አልተደረገም። ምንድን ነው የተደረገ? ሄዶ አንድ የቀበሌው ምናምን የተነገረው መጥቶ በቃ ቤታችሁ ይፈርሳል፣ ቤታችሁ ይፈርሳል። በቃ ለምን? አይ በቃ መንግስት ለእንትን ፈልጎታል፣ ቦታው የመንግስት ነው፣ ቤታችሁ ይፈርሳል።
ምክንያቱም ከመሬት ፖሊሲው ጋር የሚያያዝ ነገር ስለሆነ ማለት ነው።
ስለዚህ ይሄ ደግሞ በዋናነት የመንግስት ፖሊሲ target የሚያደረገው መሬት የመንግስት ነው የሚል ፖሊሲ አውጥቷል። ስለዚህ የፈለገውን ፎቅ የፈለገውን እንትን መውረስ ይችላል በቀላል ዋጋ ያንን መሬቱ የኛ ስለሆነ የሚል የተዳከመ አይነት አስተሳሰብ፣ ዜጋን የማይጠቅምና እንዲያውም መጉጃ ዘዴ፣ አሁን ፖሊሲውን መጉጃ ዘዴ አድርገው ተጠቅመውበታል። እንግዲህ እንዳየነው። ስለዚህ በአጭሩ ሲያዩት complain ተፈጠረ። ማዘጋጃ ቤት ሰራተኛ የነበሩ ሰዎች በጊዜው ከ mayor ኡ በቀር ሌሎች፣ ከዚህ ከከንቲባው በቀር ሌሎች ተቃወሙት። Research ኡ እንዲያውም አልተሰራም የሚልም ሀሳብ አደረጉ እና ያንን አድርገን ተነጋገርን። የደረሰው በአዲስ አበባ ውስጥ ይደርስ የነበረው ግፍና በደል እኔ በአይኔ በስራዬ ሰርቼ አይቼዋለሁ እና ግፍና በደል በአዲስ አበባ ሕዝብ ላይ ተፈጽሟል። ያ ብቻ አይደለም፣ ያ መቀጠሉ ነው በጣም የሚያሳዝነው። ዛሬም ስንመጣ በተለያዩ ቦታዎች ሰዎች እንደፈለገ ቤታቸው ይፈርሳል፣ በላያቸው ላይ ቤታቸው ይፈርሳል። አሁን በአብይ በሚመራው መንግስት እንኳን እየተደረገ ያለው ነገር አሳዛኝ ነው። እኔ በዚህ ላይ እውቀቱም ስራውም ስላለኝ የ urban redevelopment concept ኡ የሌላቸው ሰዎች ወስደው ሄደው ያንን በከተማ ይበትኑታል አፈናቅለው። ይሄ ለጠቅላላ ለከተማ socio economic problem ምን እንደሆነ እንኳን የማያውቁ ሰዎች ይመስሉኛል። I think ምክንያቱም እንዴት ነው ሰውን ቤተሰቡን አፈናቅለህ ሜዳ ላይ ጥለህ ምንድን ነው የሚሆን የሚለውን consequence አለማየት፣ ማን አለብኝነት አይነት approach በባሰ መልኩ አሁን እያየሁ ነው። በተለያዩ ቦታዎች በሚፈርሱ እንትኖች እንዲያውም LDP ውን በወጣ መልኩ ማለት ነው። አሁን ድሮስ ቢያንስ ይሄ ህወሓት የሚሰራው LDP ብሎ ቢያንስ ፕላን ያወጣል፣ የተወሰነ procedure አለው። ሰዎችም ቢጎዳም አሁን እኮ procedure የለም፣ ፕላን የለም፣ LDP የለም። ዝም ብለህ ሄደህ የደበረህን አካባቢ ሰፈር ማፍረስ፣ ሰዎችን ማፈናቀል ምንድን ነው ምክንያቱ ስትል ምክንያቱ ምንም ነገር የለም። እና እንዲህ አይነት የድንቁርና ባህሪ ያለው አስተሳሰብና አሰራር በከተማይቱ ላይ እየተሰራ እያየን ነው። ነገር ግን ወደፊት የከተማዋ ዕጣ ፈንታ ምን ይሆናል? በጣም አስቸጋሪ ሁኔታ complex ውስጥ የሚገባ ሁኔታ ላይ የተፈጠረው። እንግዲህ ከዚያ ቅድም ከጠየከኝ ከሽመልስ አብዲሳ አነጋገር ጋር ይችን አዲስ አበባን ሳይንሱን ትቼ ማለት ነው፣ ሳይንሱን ትቼ ሳገናኘው አዲስ አበባን እንግዲህ የማትረባ ከተማ እናደርጋታለን፣ የማትጠቅም ከተማ እናደርጋታለን ያለው ተግባራዊ ሂደቱን ታያለህ። ምክንያቱም በተለያየ ቦታ በተለያየ እንትን ሰዎች በማንነታቸው ሲፈናቀሉ፣ በማንነታቸው አካባቢው ሲጸዳ፣ ለፈለጉት investor ለመስጠት ብድግ አድርገው ያለምንም participatory process፣ ያለምንም ተሳትፎ፣ ከተሳተፈ እኮ ሰው ራሱ ወስኗል ማለት ነው። በቃ ቢያንስ የሞራል ልዕልናና psychological confidence ይኖረዋል። ምክንያቱም አውቆታላ። አሁን participatory ማድረግ ይቀራል ማለት አይደለም፣ ግን ሰው ያውቀዋል፣ awareness አለው፣ ተዘጋጅቶበት ነው የሚፈናቀል። ስለዚህ ችግር የለውም። ሲፈናቀልም ደግሞ አግባብነት ያለው የካሳና የእንትን ይጠይቃል፣ ያን ይወስናል ራሱ፣ ምንም አይልም። አንደኛ ራሱም ስለተሳተፈበት ማለት ነው። ያንን ማድረግ ነው። አሁን እኮ ትልቁ ችግር ኢትዮጵያ ውስጥ በዝም ብሎ ደርሶ ሂዶ በላዩ ላይ ቤቱን ማፍረስ፣ ዛሬ ነግሮ ነገ ማፍረስ፣ መሬቱ የመንግስት ነው ማለት፣ ይሄ የእብሪተኝነት ባህሪ ማን አለብኝ፣ መሳሪያውን ያዝኩት፣ ስልጣኑን ያዝኩት፣ ምን ታመጣለህ አይነት approach ነው የሚሆንብን። በሳይንስ ስታየው scientifically wrong የሆነ approach እንጂ urban redevelopment ብዙ ሀገሮች
ከዚሁ ጋር ጨምረን እንድናየው አንድ ትልቅ ሊባል የሚችል ፕሮጀክት አለ በከተማ ደረጃ የተቀረጸና በጠቅላይ ሚኒስትሩ ስራ አስኪያጅነት የሚመራ ነው። የአዲስ አበባ የወንዞችና የወንዞች ዳርቻ ማስዋብ ፕሮጀክት የሚባል፣ እነሱ ሸገር ማስዋብ ይሉታል፣ አዲስ አበባ ላለማለትና በተለይ ለገሃር አካባቢ ያለውን ፕሮጀክት ያለ አንዳች ጨረታ ለአንድ የአረብ ድርጅት ተሰጥቷል። የተባበሩት አረብ ኤሚሬትስ ድርጅት ኤግል ሂልስ የሚባል ድርጅት ለእሱ ተሰጥቶ እየተለማ ነው ያለውና ግን በጣም ብዙ ነዋሪዎች ደግሞ ለቀው እንዲሄዱ ተደርጓል። ወደ ቤተ መንግስት አካባቢም ስናይ እንዲሁ በርካታ ነዋሪዎች በአካባቢው ጥቃቅን የንግድ ስራዎችንም እየነገዱ ኑሯቸውን የሚገፉ የነበሩ ነዋሪዎች፣ ለረዥም ጊዜ የኖሩ ሰዎች እየለቀቁ እንዲወጡ ተደርጓል። እና አሁን እዛ ላይ ምንድን ነው የተሰራው ብለን ስናይ ደግሞ ይሄ የተባበሩት አረብ ኤሚሬትስ ድርጅቱ የያዘው ሆቴሎች ይገነባሉ፣ አፓርታማዎች ይገነባሉ የሚል እቅድ ነበር። እስካሁን እንግዲህ መሬቱን ለቆ ያየነው ፕሮጀክት የለም። ቤተ መንግስት አካባቢ በተለይ ወደ እሪ በከንቱ አካባቢ የተፈናቀሉት ግን ፏፏቴ፣ የውሃ ፏፏቴ ነው የተሰራበት እና እነዛን ነዋሪዎች አፈናቅሎ መዝናኛ ማዕከላት ምን ነው የተሰሩበት፣ አትክልቶች እንደዚህ እየተተከሉና ይሄስ ተመጣጣኝ ነው ወይ? ዜጎቹ ተፈናቅለው ከሚደርስባቸው ችግር አንጻር መዝናኛ ወይም ፏፏቴ ምን መስራቱ ተመጣጣኝ ነው ወይ? እዛስ ፏፏቴ ላይ ማን ነው የሚጠቀመው? መዝናኛው ላይ ማን ነው የሚጠቀመው? አሁን ብዙ ጸሐፍት እንደውም የሚገልጹት የኢሳያስ አፈወርቂና የአብይ አህመድ ሸርተቴ የመጫወቻ ፓርክ እያሉ ነው ይህንን መዝናኛ ማዕከል የሚገልጹትና እንደዚህ አይነት ሚና ነው እየታየ ያለው። ስለዚህ ከተማዋን መልሶ መገንባት ሲባል ወደዚህ ደረጃ ነው ወይ የሚወስደን፣ ተመጣጣኝ ነው ወይ የሚለውን ብናይ የተሰራው ስራና የተፈናቀሉ ሰዎች የሚደርስባቸው ጉዳት።
ስለዚህ okay፣ አመሰግናለሁ። እንግዲህ ይሄንን እንዲያው አስገራሚ አስገራሚ የሆነ ነገር ስለሆነ አንዳንድ ጊዜ አዝናለሁ። ደግሞ አዝኜም ደግሞ ለውጥ ስለማላመጣ እያለቀስኩም ቢሆን እስቃለሁ። አለቅሳለሁ፣ ግን እስቃለሁ። ሆዴ እያለቀሰ አእምሮዬ እያዘነ እስቃለሁኝ። አንደኛ ኢትዮጵያ በ2015 Oxford Development Institute ባወጣው፣ የኦክስፎርድ ዩኒቨርሲቲ የ2015 ባወጣው እንኳን በዓለም ከ108 ሀገሮች የመጨረሻ ድሃ ሀገር ኢትዮጵያ ናት። አንድ ሀገር ብቻ ትበልጣለች ከ108 ሀገሮች፣ ኒጀር የምትባል ሀገር። ይቺ ሀገር አሁን በዶክተር አብይ አህመድ ፕሮጀክት ልትሄድ የምትችል ሀገር ናት ወይ ብለን ስናስብ በፍጹም ሊታሰብ ሊደረግ የማይችል አይነት ፕሮጀክት ነው። አንደኛ visionary መሆን፣ ሰዎችን confusion መፍጠር፣ attract ማድረግ ካልሆነ በቀር እኛ እኮ ከዓለም የመጨረሻ አገሮች በድህነት ተብለን ተፈርጀን፣ እንግዲህ እነሱ በሶስት dimension ነው የለኩት። ለ2 ዓመት longitudinal study ይባላል። ያ study ጥናት የረጅም ጊዜ longitudinal study ነው የተጠና። ለ2 ዓመት ነው ለ108 ሀገሮች የተጠናና በሶስት dimension የሚባል አለ። ሶስት ነው። አንደኛ health፣ education፣ living standard ተብሎ ሶስት health፣ እያንዳንዳቸው ደግሞ indicators የሚባሉ ከስድስት በላይ አሏቸው factor ኦች። በዚያ ተጠንቶ ነው እንግዲህ ኦክስፎርድ ዩኒቨርሲቲ ስለ ኢትዮጵያ ምንም የሚያውቀው ነገር ወይም bias ሊሆን አይችልም። ግን የዓለም የመጨረሻ 2 ዓመት ተጠንቶ የዓለም የመጨረሻ ሀገር ኒጀርን ብቻ፣ እንዲያው ኒጀርን ማየት ፈልጋለሁ። ምክንያቱም ኒጀር እንዲያው እኛም የባሰች ሆነች እሷ ብቻ ስንበልጥ ሌላው በሙሉ የሚበልጠን ሀገር ነው። እኛ እዚያ ደረጃ አልደረስንም ገና እኮ፣ ገና fountain መስራት ደረጃ አይደለንም እኮ። እኛ የገና basic የሆነ infrastructure service ኦች፣ የ urban development concept፣ smart city የሚባለውን፣ smart city በነገራችን ላይ የእኛ ሀገር አይሆንም። ምክንያቱም vertical growth እና horizontal growth የሚባል የ urban concept አለ። ይህ horizontal growth ለድሃ ሀገሮች አቅም ስለሌላቸው vertical infrastructure ኡን ትልቅ ረጃጅም ፎቆች
ማለት ነው፣ አግድምና ቋሚ።
ቋሚ ረጅም ረጅም ፎቆችን አፓርትመንቶችን መስራት infrastructure፣ high level infrastructure ይፈልጋል። አሁን ትልቁ ችግር ደግሞ በድሃ ሀገሮች High level infrastructure፣ sewerage system፣ utilities፣ water፣ whatever። አንተ 20ኛ ፎቅ ሰርተህ ውሃ የማይደርስበት ማን ይኖራል? እንግዲህ power ኡ እዚያ ድረስ ነው የሚገመተው። ውሃው regularly እኛ በወር አንድ ቀን የሚመጣ ውሃ ይዘን ይሄንን አይነት infrastructure መዘርጋት ከባድ ነው የሚሆንብን እና ይህን concept ማሰብ፣ ቢያንስ ማሰብ። ሁለት ደግሞ ከተማዋ ውስጥ እንደዚህ አይነት መዝናኛዎች፣ አሁን እንጦጦ ፓርክ እኔ መጥፎ ነው አልልም። ወጪው ግን በጣም ከባድ ከሆነ እና እንትን ካለ ሌላ ቅድሚያ prioritize ማድረግ መቻል አለብን። እኛ ቅድሚያ የምንሰጣቸው ነገሮች እኮ አሉ ከተማ ውስጥ። ከተማው ማህበረሰቡ በችግር ውስጥ ወድቆ አንተ pool የምትሰራበት ምክንያት የለም እንዲሁ foolish ካልሆንክ በቀር። እና ምክንያቱም በመጀመሪያ basic needs የሚባለውን አጥቶ ማህበረሰቡ መንገድ ላይ ወድቆ አንተ pool ሰርተህ ማን ይዋኝበታል ያንን?
የቤት ዋጋ እንደውም አንድ በቅርብ ያየሁት መረጃ ኒውዮርክ ውስጥ ካለ የቤት ዋጋ አዲስ አበባ ላይ ያለ የቤት ዋጋ ይወደዳል፣ ይበልጥ ዋጋው ይጨምራል የሚል ነው። እና ቤት በየጊዜው እየጨመረ ነው። አንድ ክፍል ቤት ከዚህ በፊት 2000 ብር፣ 1500 ብር ይከራይ የነበረው አሁን እስከ 4000 ብር፣ 5000 ብር እየተከራየ ነው። እንግዲህ እንደዚህ ተከራይተው የሚኖሩት ደግሞ የ4000 ብር፣ 5000 ብር ደሞዝተኛ የሆኑ የመንግስት ሰራተኞች ናቸው፣ ወይ ደግሞ ሌላ ከዛም ያነሰ የጉልበት ስራዎችን ጭምር የሚሰሩ ሰዎች ናቸው። እና ከዛ በታች፣ ከአንድ ክፍል ቤት በታች ቤት የለም ከተማ ውስጥ ማለት ይቻላል። በጣም ትንሽ ነው። ዝቅተኛው ቤት ውስጥ የመኖር እድል ያችን አንድ ክፍል ቤት ተከራይቶ መኖር ነው። እንግዲህ አንድ ክፍሏን ቤት የጭቃ፣ የብሎኬት፣ የምን እያሉ መከፋፈል ሊኖር ይችላል። በዚህ ውስጥ የ1000 ብር፣ የ2000 ብር ልዩነቶች ሊኖሩ ይችላሉ። ነገር ግን እንደዚህ አይነት ሰርቶ የሚኖረው ማህበረሰብ የቤት እጦት ችግር እያሰቃየው ከተማውን ደግሞ ቤት ከመስራት፣ የጋራ መኖሪያ ቤቶችን ከመስራትና ችግሩን ከመቅረፍ ይልቅ በመዝናኛዎች መሙላት፣ ይህንን መዝናኛ ደግሞ ማህበረሰቡ ሳይሆን የሚዝናናበት መሪዎች አብይ አህመድና ኢሳያስ አፈወርቂ ሸርተቴ የሚጫወቱበት እስኪመስል ድረስ። ምክንያቱም የምናየው ያን ጊዜ ነው፣ አይከፈትም ሁሉ። ኢሳያስ አፈወርቂ አዲስ አበባ በመጡ ጊዜ ሁለቱ ይሄዳሉ፣ ይጎበኛሉ፣ ይዝናናሉ። በነጠላ ጫማ መኪና እየነዱ እናያለን። ያ ነው አገልግሎቱ። ይህን ሰርተንላችኋል ሲባል ነው የምናየውና ከእሱም ጋር አያይዘን እንድናየው ስለፈለኩ ነው ጥያቄውን ያነሳሁት።
በጣም ጥሩ ነው። እንግዲህ ምንድን ነው መሰለህ፣ ማህበረሰቡ አንደኛ የአዲስ አበባ ነዋሪ ሊረዳ የሚገባው ነገር በአቅሙ በየደረጃው በየእውቀቱ ሊረዳ የሚገባው፣ ምሁሩ ብዙ ጊዜ ሰምቶም እንዳልሰማ ማየትም የማይፈልግ፣ ኧረ እንደዚህ ተደረገ ወይ የሚል ማህበረሰብ ፈጥረናል። ምሁር ተብዬው ማለት ነው፣ ፊደል የቆጠረው። ሌላው ማህበረሰብ ደግሞ በማወቅም ይሁን ባለማወቅ ነገሮችን በደንብ አይረዳም። አሁን በቲቪ የሚነገረው ኢትዮጵያዊነትና በምድር ላይ የሚነገረውና የሚሰራው ተንኮል በጣም ከባድ ነው። አዲስ አበባ እንዳትኖር የማድረግ ስራ ነው የሚሰራው። ለምሳሌ አንድ እንውሰድ። ይሄ ፓርክ፣ ይሄ pool፣ swimming pool እና ሌሎች እንትኖች እየተሰሩ ነው። ጥሩ እንበል። ለምንድን ነው ሲሚንቶ በአዲስ አበባ ውስጥ ጠፍቶ construction እንዲቆም የተደረገው? ዋና ዓላማው ምንድን ነው ብለን ማየት እና መተንተን አለብን። እንደ ምሁር ሲተነተን በኮንስትራክሽን ውስጥ የሚተዳደረው ዝቅተኛ ነዋሪና ድሃው ነው የአዲስ አበባ።
ጥሩ፣ ይሄን እንደውም ከመሰረቱ ጀምረን ብናየው ወደ እሱ ከገባን አይቀር፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ አንድ ያጠፉት ዘርፍ የኮንስትራክሽን ዘርፉ ነበር። የኮንስትራክሽን ዘርፉ ከዚህ በፊት የተሻለ እድገት አለው ተብሎ የሚታሰብ ነበር። ራሱን ችሎ በሚኒስቴር መስሪያ ቤት ደረጃ የኮንስትራክሽን ሚኒስቴር ተቋቁሞለት ይሰራ ነበር። እሳቸው እንደመጡ ይህንን አጠፉትና ወደ ከተማ ልማትና ኮንስትራክሽን ሚኒስቴር ወደ ነበረበት ማለት ነው መለሱትና አዳበሉት፣ ራሱን ችሎ በሚኒስትሪ ደረጃ የነበረውን። እንደገና የኢትዮጵያ መሐንዲሶች መማክርት የሚባል የ engineering council ተቋቁሞ ትንሽ ሂደት ጀምሮ ነበር። እሱም እንዲፈርስ ተደረገ። የኢትዮጵያ ኮንስትራክሽን ስራዎች ኢንስቲትዩት እንደዚህ የሚባሉ ሌሎችም ነበሩ። የቁጥጥር ስራዎችን የሚሰሩ፣ የ research ና ሌሎች የድጋፍ ስራዎችንም ጭምር ለዘርፉ የሚሰሩ፣ እነሱም ሙሉ በሙሉ ፈርሰዋል ባይባልም ከፍተኛ የሆነ መዳከም ደረጃ ላይ ነበሩ። በአጭሩ የግንባታ ዘርፉ በሰፊው እንዲቆም ነው የተደረገው። እሳቸው እንደመጡ በመጀመሪያዎቹ ዓመታት ጀምሮ ወዲያውኑ ሙሉ በሙሉ እንዲቆም ተደረገና ለምንድን ነው ሲባል አይ ይህንን ዘርፍ ተቆጣጥረውት የነበሩት የህወሀት ሰዎች ስለሆኑ አሁን በአዲስ ለመተካት ነው የሚል ነበር። ከዛ በኋላ በእርግጥ እነ ሱር ኮንስትራክሽን ከአዲስ አበባ እየተገፈተሩ ወጥተው የህወሓት የሚባሉት እነ ሱር እየወጡ እንደገና እነ ገዳ ኮንስትራክሽን የመስቀል አደባባይን ሲቆፍሩ እያየን ነበር። ተመልሰው እውነትም የመተካካት ሂደቱ አለ። ይህ እንዳለ ሆኖ ደግሞ በስፋት የግንባታ ፕሮጀክቶች ውስጥ የጉልበት ስራዎችን የሚሰሩ፣ አርማታ ማቡካት፣ ብሎኬት ማቀበል እንደዚህ የመሳሰሉ ብዙ የጉልበት ስራዎችን የሚሰሩ ዜጎች ነበሩ። እነሱን 200 ያህል ዜጎችን ኢንጂነር ታከለ ኡማ ከንቲባ በነበሩበት ጊዜ ከአዲስ አበባ በሌሊት በመኪና ጭነው ባህር ዳር በትነዋቸው እንደመጡም የአንድ ሰሞን ዜና ነበር አስታውሳለሁና እነዚህንም ጨምረን እንድናያቸው ነው። እውነትም የግንባታ ዘርፉን በማዳከም ከተማዋን አቶ ሽመልስ አብዲሳ እንዳሉት irrelevant የማትረባ ከተማ ለማድረግ ነው። እንደገናም ደግሞ ጎን ለጎን በራሳቸው ሰዎች በተለይ ኦህዴድ ቁሜለታለሁ በሚለው የኦሮሞ ማህበረሰብ ለመተካት ነው ወይ የሚለውንም ጨምረን ብናይ።
አመሰግናለሁ ጌጥዬ። እንግዲህ እያንዳንዱ specific ሀሳብ ከሄድን በጣም አንድ ቀን ይፈጅብናል። ባጭሩ ግን አላማው አሁን ያንን ያደረጉበት ዋና ምክንያት፣ ወደ ክፍለ ሀገር የኮንስትራክሽን ሰዎችን የመለሱበት ዋና ምክንያት ኮሮና በሚል ነው። ታስታውስ ከሆነ ኮሮና በሚል ነው። ነገር ግን እነዚህ ልጆች፣ እነዚህ ወጣቶች መተዳደሪያቸው የነበረው ስራ ከቆመ፣ አንደኛ መተዳደሪያቸው ስራ ለምን ቆመ? ኮንስትራክሽን ሌላው ስራ ሳይቆም ኮንስትራክሽን በኮሮና ሊቆም ይችላል እንግዲህ የተወሰነ። ከዚያ በኋላ ግን አሁን ዛሬም ሲሚንቶ ተዘግቶ 700 ብር ገብቷል። አሁን አንድ ኩንታል ዛሬ ማህበረሰቡ ቆሞ እያለቀሰ ነው። ምክንያቱ ምንድን ነው? እንደዚህ የተደረገበት ምክንያት ዋና ምክንያቱ እነዚህ በኮንስትራክሽን በጉልበት ስራ በድህነት ይኖሩ የነበሩት አዲስ አበቤዎች ወደ ክፍለ ሀገር የሄዱትም እንዳይመለሱ፣ አዲስ አበባ ውስጥ ያሉትም በዚህ በኮንስትራክሽን ስራ ይተዳደሩ የነበሩት ኑሮ አልባ ሁነው አሁንም እየለቀቁ እንዲሄዱ የማድረግ ስራ ነው የሚሰራው የሚታየው አሁን ይሄ። ምክንያቱም ገቢ ከሌለው፣ ኑሮ ከሌለው በኮንስትራክሽን የሚተዳደር ሰው።
አብይ አህመድ ወደ ስልጣን እስከመጡበት ጊዜ ድረስ ደግሞ የሲሚንቶ እጥረት አልነበረም ሀገር ውስጥ። እንደውም እነ ደርባ ሲሚንቶ ወደ ውጭ ሀገር ይልኩ ነበር እና የውጭ ምንዛሬ ሁሉ ያስገኙ ነበር። ሲሚንቶ እያመረቱ ወደ ውጭ ሀገር ይልኩ ነበር። እነ ዳንጎቴ ሲሚንቶ ሳይቀር ከዚህ አምርተው እንደገና ወደ ሀገራቸው ወደ ሌሎች ሀገራት
እየላኩ ወደ ናይጄሪያም ወደ ሌላም ይልክ ነበር። እና ያ ሁሉ አሁን ሰው ሲሚንቶ ለምን ጠፋ ብሎ ሲል አንዳንዱ በማያውቀው ነገር ይመስለኛል ዶላር ኬሚካል ማምጫው ስለጠፋ በዚያ ምክንያት partly ነው process የሚያደርጉ ይልሃል። ሌላው ደግሞ ሌላ አይነት approach ይልሃል። ሌላው ሌላ ይልሃል። በዋናነት ግን እኔ እስከሚገባኝ ድረስ እነዚህ ፋብሪካዎች well established ናቸው። በቢሊየን ወጪ አውጥተው ነው የሰሩት። ትርፍ ማግኘት ይፈልጋሉ። መስራት አልፈልግ ብለው አይደለም። የመንግስት ከፍተኛ የሆነ ተጽዕኖና ተነሳሽነት ማጣት ኮንስትራክሽኑን ገሎ በኮንስትራክሽን ስራ ውስጥ የሚተዳደሩትን ሰዎች ከአዲስ አበባ ማስወጣት ወይንም ደግሞ ሌላ ቦታ እንዲሄዱ ማድረግ ዋናው ዓላማ ነው ብዬ ገምታለሁ። አንዱ። ሁለተኛው የእነዚህ በቢሊየን የዋጡ ሰዎች ዶላር አጡ አይደለም። ቢያንስ currency exchange ኡን ለነሱ ሰጥቶ interest ኡ ቢኖር፣ የ government interest ቢኖር ማለት ነው። አሁን አይደለማ ስንት ዓመት ሲኖሩ ሲሰሩ የቆዩ እንትኖች ልክ ዛሬ አይደለም ይሄ ምናምን ይሄ ምናምን ተብሎ የሚወራና የሚያቆሙት ማምረት። ሁለተኛው ደግሞ የነሱ ሚስጥርና እንትን ተንኮል መሆኑን የምታውቀው ለምሳሌ በእያንዳንዱ ቦታ ያሉ የኮንስትራክሽን አከፋፋይ፣ ሲሚንቶ አከፋፋዮች እንዳይዙ ተደርጓል። ሆን ተብሎ። ለምንድን ነው የማትይዙት ብዬ ጠይቄያለሁ። እኔ በራሴ personally ለምን አትይዙም ስል አይ በዚህ ከሸጣችሁ ብቻ ነው የምትይዙ። እንግዲህ ከማውጫው 350 ገዝተው 300 ብር ከሸጥህ መያዝ ትችላለህ፣ ካልሸጥህ ግን እንዳትይዝ። እንግዲህ ተመልከት፣ አየኸው system ኡን። 350 ብር ከመውጫው የወጣን ሲሚንቶ 300 ብር ሽጥ ብሎ እዚህ ካልሸጥህ እንዳትይዝ ብሎ ማለት ምን ማለት ነው ብለን ማየት እንችላለን። Further ይሄ የመንግስት ቀጥተኛ የሆነ Construction ኑን የማቆም ስራ መሆኑን ታያለህ። ምክንያቱም አይሆንማ፣ ነጋዴ አይዘውም። በቃ ነጋዴ ካልያዘው ደግሞ construction የለም ማለት ነው። እና ስራውን በተቀናጀ መልኩ በ evidence የሚሰሩት መሆኑን እኔ check አድርጌያለሁ ራሴ በ evidence። ለተወሰኑ ሰዎች ደግሞ፣ ለተወሰኑ ነጋዴዎች ደግሞ በዚህ ሽጡ ብለው የተወሰኑ፣ አሁን ሽሮ ሜዳ አካባቢ አንድ ሰው ብቻ ናት የምታከፋፍል። ሌላው ነጋዴ በሙሉ እንዳይሰጥ ተደርጎ አንድ ሰው ብቻ ሲሚንቶ አላት። ኢትዮ፣ ያውም እሱም ኢትዮ ሲሚንቶ ነው። እሷ እንግዲህ በምን relationship ነው ስትል ጥናት ይፈልጋል። እንግዲህ የ ethnic እንደምታውቀው እዚህ አሁን ያለው የኦሮሙማ ፕሮጀክት ብሔርም ተኮር ያደረገ አዲስ አበባ ውስጥ ስራ ነው የሚሰራ። ብዙ ማስረጃዎች አሉ። ስለዚህ አሁን እሷን investigate አላደረግኳትም፣ ግን ብሔርሽ ምንድን ነው፣ በምን ምክንያት ነው ምናምን ብሎ ማጥናት ይጠይቃል ለመናገር እንጂ እየሰራ ያለው ነገር either እንደ ቋንቋ መሰረት አድርጎ፣ አሁን እኮ ንግድ ነው። የህወሓት የነበረው የመጀመሪያው የንግድ ትግራዊ ተናጋሪዎችን ንጹሐኖችን ጨምሮ እንዳስጨረሰ አሁን ኦህዴድ ብልጽግናም ኦሮሞ ብሎ ሸፍኖ ለመስረቅ፣ ለመደብደብ፣ ለመዝረፍ እንዲያመቸው አድርጎ እየሰራ ይገኛል። ቀጥሎ ስለዚህ ይሄም ነገ የኦሮሞን ህዝብ ንጹሑንም አብሮ ያስመታል እና እንዲህ አይነት approach በከተማይቱ ውስጥ እየተካሄደ ነው። ሰዎች ለምን ይገደላሉ? በየቦታው በየቦሌ ቡልቡላ፣ በሌላም ቦታ እኮ አሁን ቴዲ በቅርቡ የተገደለው የተንኮል ግድያ ነው። እሱ ብቻ አይደለም የተገደለ እኮ፣ ቦሌ ቡልቡላ በየተለያዩ ቦታ በንጹሐን ላይ ሌሊት ተገድለው ይገኛሉ። እንደዚህ ይላሉ፣ እንደዚህ ይላሉ። ለምን ሆነ ይሄ ብለህ ይሄ ያለምንም ነገር አይደለም የተደረገ፣ ደርሶ የመጣ አይደለም። Calculate ተደርጎ በሚስጥር የሚደረግ ስራ የመንግስት እጅ ያለበት ነው። ለመኖሩ ደግሞ ማን የወሰደው ያን ልጅ ብዬ እኔ ቦሌ ቡልቡላ የተገደለውን አንድ ልጅ መጀመሪያ የወሰዱት ህጋዊ ሰዎች ናቸው። በኋላ ግን አምጠው ጥለውታል ገለው። ሰውን torture ለማድረግ የአዲስ አበባ ነዋሪና ህዝብ እንዲህ ነው የምናደርግህ፣ እንዲህ ነው የምናደርግህ የሚፈራ የለም እንጂ እነሱ ሞት ምክንያቱም የማይቀርልን ስለሆነ የሁላችንም በምንም ሞትህ በምንም አልህ ተሰደድክም ሞት አይቀርም፣ ቀን መርዘምና ማጠር ካልሆነ በቀር። ታሪክ ግን ይመዘግበዋል ይሄንን ነገር ድርጊት። እና የእነሱ ዓላማ የአዲስ አበባን ህዝብ torture አድርጎ terror በማድረግ አሁን በየአዲስ አበባ ዙሪያ የሚደረግ የ military camp ስራና military ማስፈር ምን ማለት ነው? አዲስ አበባን ምን ለማድረግ ይመስላል? ይኸው ምን ለማድረግ ነው? ምንም እኮ አይደለም። እኔ እዚህ ጉራራ ሄጄ እዚያ ጫካው ተመንጥሮ ፖሊስ ጣቢያ ተመስርቶ የኦሮሚያ ነው አሉ። ቦታ መግዛት ትችላለህ አሉኝ። ማን ነው የሚሸጥ? ሂድና ልዩ ወረዳ፣ እንዲያውም አቢቹ የሚባል ወረዳ ተመስርቷል እና አቢቹ የሚባል ወረዳ ሄደህ ቦታውን መግዛት ትችላለህ።
አቢቹ በአብይ ስም ማለት ነው።
እንግዲህ አቢቹ መጀመሪያም ስንለው የነበር ተሸውደናል፣ ድሮ የአያቶች የቅማቶቻችን ስም ነው የሚል concept ይዘዋል ደግሞ አቢቹ ማለት እና ሄደህ መግዛት ትችላለህ አሉኝ። እንዲያው ለመሆኑ እንዴት ነው የሚገዛው? አንደኛ የኦሮሞ ወጣቶች አዲስ አበባ ውስጥ ማለት ነው እዚህ ጉራራ ተደራጅተው ቦታ ይሰጣቸዋል፣ ተከፋፍለው መሸጥ ይችላሉ።
ቀጣዩ ጥያቄ ነበር።
ሁለተኛው ደግሞ
እርስዎ ካነሱት አይቀር እዛው ላይ ልቀጥል። አንዱ አቶ ሽመልስ አብዲሳ ከተማዋን irrelevant እናደርጋታለን ባሉት መሰረት ተግባራዊ እየተደረገ ያለው የከተማ ግብርና የሚባል ፕሮጀክት ተጀምሯል። አዲስ አበባ እንግዲህ ከተሜ ነች። የሚያስፈልጋት ኢንዱስትሪ ነው፣ ፋብሪካ ነው፣ ሌሎች ነገሮች ናቸው። እንደገና የአገልግሎት ዘርፉ ነው፣ የአስተዳደር ዘርፉ ነው ሊያስፈልጋት የሚችለው እንጂ የገበሬ ማሳ ማድረግ አልነበረም ከከተማዋ የከተማም ሕዝብ የሚጠብቃት። ነገር ግን የከተማ ግብርና የሚባል አዲስ ፕሮጀክት ጀምረዋል እና ልክ አብዮታዊ ዴሞክራሲ ይባል እንደነበረው አብዮትና ዴሞክራሲ እርስ በርስ ይጣረሳሉ በሚል በተደጋጋሚ ሲተች ነበር አብዮታዊ ዴሞክራሲና አሁን ደግሞ ከተሜነትና ግብርና እርስ በርሳቸው የሚጣረሱ ናቸው። ነገር ግን የከተማ ግብርና የሚባል ፕሮጀክት ጀምረው የሚሰጣቸው ምንድን ነው? ከዚህ በፊት በአርሶ አደር ቤተሰቦቻቸው የተፈናቀሉ ናቸው በሚል፣ የአርሶ አደር ልጆች በሚል ለተለያዩ የኦሮሞ ተወላጅ ወጣቶች ነው። እነዚህ ወጣቶች ደግሞ አዲስ አበባን የሚያውቁም አይደሉም። ብዙዎቹ ከተለያዩ በጣም ሩቅ ከሆኑ የኦሮሚያ አካባቢዎች የሚመጡ ናቸው እና አዲስ አበባ ውስጥ መኖር በራሱ የሚፈልጉ ልጆችም አይደሉም። እዛ ሌላ ህይወት አላቸው፣ ሌላ የመሰረቱት ኑሮ አለ። ስለዚህ መሬት ይሰጣቸዋል፣ መታወቂያ ይወጣላቸዋል፣ በህገወጥ መልኩ መሬት ይሰጣቸዋል። መሬቱን ሽጠው ነው የሚሄዱት የሚባል መረጃ እየደረሰን ነበር። በእርግጥ የሚያለሙም አሉ በተወሰነ መልኩ የከተማ ግብርና በሚለው ፕሮጀክት ስር ሆነው የዶሮ እርባታ እና መሰል ከተማ ውስጥ ሊሰሩ ጥቃቅን የግብርና ስራዎችን የሚሰሩ ወጣቶችም አሉ። በአብዛኛው ግን ከሩቅ የኦሮሚያ አካባቢዎች የሚመጡ ስለሆኑና በዛ በኖሩበት አካባቢ ደግሞ ለረዥም ጊዜ ያዳበሩት የመሰረቱት ህይወት ስላላቸው እሱን ትተው አዲስ አበባ መኖር ስለማይፈልጉ የሚሰጣቸውን መሬት ላገኙት ሰው ሁሉ ባወጣው ዋጋ ሽጠው ይሄዳሉ የሚባል መረጃም አለ። ምናልባት እርስዎም ስለ ቦታ መሸጥ፣ ስለ ግዢ እያወሩኝ ስለሆነ እዛ ጋር ጨምረን እናየው ነው።
ጥሩ ነው እንግዲህ የከተማ ግብርናን ደግሞ አሰፋህብኝ፣ እንግዲህ አብረን ልናየው እንችላለን። አንዱ ይሄ ያልኩህ ህገወጥ የአዲስ አበባን ዙሪያ ጫካዎችን፣ አዲስ አበባ የአዲስ አበባ lung ይባላል ይሄ ጫካ፣ የእንጦጦ ጫካ ዙሪያውን በሙሉ ያለው የአዲስ አበባ እኔ እናንተ የምንተነፍሰው አሁን ትንፋስ ሳምባ ነው።
ሳምባዋን
ንጹህ አየር የሚመጣልን ከሱ ነው። ይሄንን የሚያስመነጥር መንግስት እኔ በጣም የሚያሳዝን ታሪካዊ ነው። ተመንጥሮ ለግለሰቦች ቆርቆሮ በቆርቆሮ ሲፈልጉ የሚሸጡት ቦታ ለኦሮሚያ ወጣቶች ተሰጥቶ አይቻለሁ ባይኔ። በየቦታው ነው። ይሄ በአንድ ቦታ አይደለም የሚደረገው፣ በየቦታው በየቦታው በየአካባቢው አዲስ አበባ ዙሪያ አዲስ አበባን የማጥፋት ስራ ነው አንዱ። የከተማ ግብርና ያነሳው ሌላ issue ስለሆነ ከተማ ግብርና በነገራችን ላይ ባደጉት ሀገሮችም አለ ይሄ ልምድ። የከተማ ግብርና የሚባል ወይም urban agriculture የሚባለው ባደጉት ሀገሮችም ባላደጉት ሀገሮችም practice ይደረጋል። ግን production ኑ ምንድን ነው ሲባል አሁን ባደጉት ሀገሮች ከፎቅ ላይ ጎመን ይበቀላል ወይም ደግሞ ከ stairs ደረጃዎች ላይ የተለያየ perishable foods ይባላሉ። ማለት ለምሳሌ ቃሪያ፣ ሽንኩርት፣ ሽንኩርት አይደለም ቃሪያ፣ ጎመን ምናምን perishable የሆኑ ቶሎ ደርሰው ቶሎ የሚበሉ ምናምን እና ሰውም ደግሞ gardening የሚባለው enjoy እንዲያደርግበት፣ እንዲኮተኩት፣ ለጤናውም ጥሩ ስለሆነ የሚያደርጉ ነገሮች ስለሆኑ እንደዚህ አይነት
ግን በዛ ደረጃ እየተሰራበት ነው። አሁን
የ urban agriculture አይ concept ኡን ልንገርህና ከዚያ ወደዚህ ልመጣ ነው።
ከዩክሬን እንቁላል እናስገባለን የሚል ዜናም እየሰማሁ ነበር በቅርብና የዩክሬን መገናኛ ብዙኃን ወደ ኢትዮጵያ እንቁላል እንልካለን የሚል ዜናም ነበር።
አይ እሱማ ብዙ ታምር አለ እኮ። ታምሩ በኢትዮጵያ ውስጥ አሁን እያየን ያለ ነው ታምር ብዙ ታምር ነው። ምክንያቱም የሚከተሉት forged ስለሆነ በ reality ስለማታገኘው እንቁላልም ቀርቶ ሌላ ነገር ሊገባ ይችላል አሁን ኢትዮጵያ ውስጥ። ምክንያቱም ኢትዮጵያ አሁን በዓለም እይታ ምንድን ነው ብለን ብናይ ከባድ ስለሆነ ያንን ደግሞ ወደዚያ አልሄድም። ወደዚያ ሳልሄድ አሁን የከተማ ግብርና ልጨርስልህና የከተማ ግብርና ልጨርስልህና የከተማ ግብርና የሚባል አለ ነው በ principle።
ግን በበጎ ቢታይ ሳይንሱ ይቻላል ነው እሱ።
ግን የከተማ ግብርና ሲባል የገጠር ግብርና ጋር ፍጹም የተለያዩ ናቸው። አንዱ concept መያዝ ያለበት የገጠር ግብርና የሚያመርተውን ምርት ከተማ ማምረት አትችልም፣ አይቻልም። እና የገጠር የ urban agriculture ወይም የከተማ ግብርናዎች ሰዎች አንደኛ ለጤና exercise እንዲያደርጉ ብያለሁ። ሁለተኛ ደግሞ ቶሎ ደራሽ የሆኑ በትንሽ ቦታ የሚዘሩ፣ አሁን ከዚች እስከዚያች የምትዘራን ነገር ግቢ ውስጥ ብታደርግ ያችን ቶሎ አድርሰህ አንደኛ ለ health ህም ጥሩ ነው። ሁለተኛ ደግሞ አንተ ራስህን feed ታደርጋለህ፣ ራስህን fresh የሆነ ነገር feed ታደርጋለህ ተብሎ ይታሰባል እና የሚበረታታ ነው። ግን አሁን የተያዘው ግን የመሬት ወረራ ነው እንጂ የከተማ ግብርና አይደለም። አንተ 1 ሄክታር መሬት ለግብርና ከተማ ላይ የሚሰጥበት በየትኛውም parameter የለም። አየኸው፣ እዚህ ግን የከተማ ግብርና ትልና 3 ሄክታር አደራጅ ሰጠው ትላለህ። እንዲህ የሚባል ነገር የለም። የከተማ ግብርና በየትኛው principle ና እንትን ነው የከተማ ግብርና በሄክታር የሚሰጥ? አየኸው፣ failure ኡ የኢትዮጵያ ውስጥ የተደረገው forged አስተሳሰብ የከተማ ግብርና የሚሰጠው በግቢው ውስጥ ሰዎች gardening እንዲሰሩ እንጂ ወይም ደግሞ ከግቢው ውጭ ባለ ንጹህ ቦታ ላይ ለአካባቢውም ውበት ሊሆን በሚችል መልኩ gardening እንዲሰራ እንጂ በትንሽ መሬት piece of land ነው፣ ወይም ደግሞ በፎቅ ላይ ባደጉት ሀገሮች እንዲሰራ እንጂ በሄክታር የግብርና ቦታ ብለህ የምትከልልበት የከተማ ቦታ
መሬት በሄክታር ብቻ ሳይሆን የእርሻ ትራክተርም ተሰጥቷል እኮ።
የከተማ ልማት ተብሎ።
ትራክተርም ከተማ ውስጥ የሚኖሩ አርሶ አደሮች ተብለው ለአርሶ አደሮች ትራክተርም ተሰጥቷል በነፍስ
ይሄ እኮ ነው ይሄ እኮ ነው። ይሄ በጣም አሳዛኝ የሚባለው እኮ ይሄ
በመንግስት መገናኛ ብዙኃን ስንሰማው የነበረ ዜና ትራክተሩ ሊጨመርልን ይገባል፣ አንዱ ሲበላሽ በአንዱ እንድንሰራ የሚል ነበር። በተመሳሳይ ሰዓት ደግሞ ጎጃም ውስጥ ቢቡኝ የሚባል ወረዳ ላይ ዘርና ማዳበሪያ በወቅቱ አልገባልንም በሚል ሰላማዊ ሰልፍ ወጥተው ነበር ገበሬዎቹ እና ከአዲስ አበባ በደብረ ማርቆስ፣ ባህር ዳር፣ ጎንደር መተማ ድረስ የሚሄደውን ትልቅ አስፋልት መንገድ ዘግተው ሁሉ አመፅ ያደርጉ ነበር ገበሬዎች። እዚህ ትራክተር ሲሰጥ ማለት ነው። እዛ ዘርና ማዳበሪያ በወቅቱ አልደረሰልንም በግዢ የምንወስደው በሚል።
ተንኮል እንግዲህ ጌጥዬ፣ ቅድም እንደነገርኩህ ሀገሪቱ የገጠማት ፈተና በጣም አሳዛኝና ልንወጣው የማንችል ሁላችንም መታገል ያለብን ነው ብዬ ለማህበረሰቡ ማስተላለፍ ፈልጋለሁ። አንድ ሰው ወይም እኔ ብርሃኑ or ጌጥዬ or ማን አይደለንም። የገባንበት ተንኮልና ስርዓት ኢትዮጵያን ኢትዮጵያ እንዳትሆን የሚያደርግ ስርዓት ነው ባጭሩ። ይህን ተንኮል ስንቱን ተናግረን እንጨርሰዋለን። ያልገባው ሰው አሁን ሚሊየን ብታወራለት ምን ብትል ኧረ እንዲህ እየተደረገ አይደለ፣ ኧረ ፓርክ እየተሰራ አይደለ፣ ኧረ ኢትዮጵያን እኮ እያነሳት ነው እኮ ኧረ ይልሃል። አየው ሚስጥሩ ስለ ማየት ወይ አልፈልግም ወይ የእውቀት limitation አለበት፣ update አያደርግም ራሱን or some ችግር አለ ማለት ነው። እና አዲስ አበባ እና ሌሎችም መሆን ያለበትና ማወቅ ያለብን ኢትዮጵያ ዛሬ በታሪክ ገጥሟት የማያውቅ አደጋ ውስጥ ነው በሁሉ መልኩ። አሁን በከተማ ግብርና ነው የምነግርህ። የከተማ ግብርና ብትል፣ በ construction ብትል፣ በምኑ አሁን ምኑን ልንገርህ? እኔ እኮ ምኑን መግለጽ ይቻላል? ሁሉም ነገር አዲስ አበባ ውስጥ ብቻ ይመስለዋል ሰው። ሁሉም ነገር በሚስጥር ፖለቲካ የ conspiracy theory በሚባል ይባላል እንግዲህ ያ የደባ ፖለቲካ በደባ ፖለቲካ የተያዘ ነው። አሁን ህወሓት ይሻለን ነበር የሚልበት ህዝቡ የሚልበት ጊዜ ዛሬ ነው። ከገባው ማለት ነው የሚልበት ጊዜ ዛሬ ነው። እና ምንድን ነው እየተሰራ ያለው ብለህ የግብርና የከተማ ግብርናን ከተማ ግብርና ውስጥ ትራክተር የሚያሳርስ መሬት እየተሰጠ ነው። ይሄ በዓለም ታሪክ የመጀመሪያው miracle ተብሎ ሊነገር ይችላል በዓለም። ምክንያቱም በትራክተር አይደለም በበሬ አይታረስም። በእኛ በ traditional በሬ እንኳን የማይታረስ ነው የከተማ ግብርና ማለት concept ኡ። እሱም የሚያመርታቸው የሚበላሹ ቶሎ ደራሽ ምግቦችን ብቻ ለከተማው የሚያቀርብ ለራሱ የሚሆን የሚያመርት ነው እንጂ በሄክታር መሬት ለክተህ የግብርና ቦታ ብለህ ከልለህ የምትሰጠው ይሄ ምንም የሌለ ከሳይንስ ከ urban development እንግዲህ ብዙ ሚሊዮኖች ቦታ የላቸውም አዲስ አበባ ውስጥ፣ ቤት የላቸውም አዲስ አበባ ውስጥ፣ የመጠጥ ውሃ የለም አዲስ አበባ ውስጥ፣ ብዙ infrastructure የለም አዲስ አበባ ውስጥ። ይሄንን ማስተናገድ ስትችል
ጥሩ ዶክተር፣ ሰዓታችንም እየገፋ ስለሆነ ሁሉንም ሀሳቦች ለመነካካት ያህል እስካሁን ያየነው
ስለዚህ wrong ነው የከተማ ግብርና ባጭሩ ማጭበርበሪያና የቦታው መያዣ wrong ነው።
ስለዚህ የከተማ ከአገልግሎት አንጻር ደግሞ እንየው የከተማ ልማቱንና አጠር አድርገን አገልግሎት ስንል ለምሳሌ የታክሲ አገልግሎት እንመልከት።
እንደዚያ በሄክታር አይሰጥም።
ታክሲዎች ከዚህ በፊት የኮሮና ወረርሽኝ በነበረበት ጊዜ አንድ ወንበር ነጻ ትተው በግማሽ ነው የሚጭኑት የሚል መመሪያ ወጥቶ ስለነበር ከወረርሽኙ ጋር በተያያዘ በእጥፍ ያስከፍሉ ነበር። 2 ብር የነበረውን 4 ብር፣ 3 ብር የነበረውን 6 ብር እያደረጉ ያስከፍሉ ነበር። ይህንን ነዋሪዎች ብቻቸውን ነው የሸፈኑት። የታክሲ ባለንብረቶችም አልተጋሩም። ወረርሽኙ ያመጣውን ጦስ መንግስትም አልተጋራም።
ነዋሪዎች ብቻቸውን ተገልጋዮች እንዲሸፍኑት ነው የተደረገው። አሁን ሚዛናዊ ነገር ቢኖር እኔ የምረዳው ባለሀብቱም የታክሲ ባለንብረቱ የተወሰነ ነገር መደጎም አለበት፣ መንግስትም መደጎም አለበት፣ ተገልጋዩም መደጎም አለበት። ስለዚህ እጥፍ የሚደረገውን ነገር ለሶስት ነበር ሊካፈሉት የሚገባው። አሁን እጥፍ የሆነውን ነገር ተገልጋዩ ብቻ ነው ነዋሪው የከፈለው። ከዛ በኋላ ወረርሽኙ ሲቀንስና መደበኛ እንቅስቃሴዎች ሲጀመሩ ያ በእጥፍ የተደረገው ቀረና ሙሉ በሙሉ በፊት ወደ ነበረበት ተመለሰ። አሁን ከሰሞኑ ደግሞ እንደገና ተጨማሪ የታሪፍ ጭማሪ ተደርጓል በፊት ከነበረውና ነዋሪውን ከጊዜ ወደ ጊዜ እያሳቀቀው ነው። በጣም በእንግዳነት ጎልቶ የሚታየው ደግሞ ከዚህ በፊት የታክሲ ረዣዥም ሰልፎች ይኖሩ የነበረው ሰራተኛ በሚወጣበትና በሚገባበት ሰዓት ጠዋትና ምሽት ላይ ነበር። አሁን ቀን ላይም ሰልፍ ነው። ቀን ላይም ዘው ብሎ ሄዶ ታክሲ ውስጥ መግባት መሳፈር አይቻልም። ምሽት ላይም ሰራተኛ በሚወጣበትና በሚገባበት ሰዓት ጠዋትና ምሽትም ከድሮ የባሰ ነው። ይበልጥ ተገልጋዩ ማህበረሰብ እንዲሳቀቅ የማድረግ እንቅስቃሴ የተጀመረ ይመስላል። ይህንን ተከትሎ በሚነሱ ሌሎችም ችግሮች ምክንያት ከሰሞኑ ደግሞ የታክሲ አሽከርካሪዎች አድማ እያደረጉ ነው። አገልግሎት ያለመስጠት አድማ እና ወደ አራተኛ ቀኑን ይዟል። አሁንም በከፊል ነው ታክሲዎች ከተማ ውስጥ የሚንቀሳቀሱት። እስኪ እነዚህንም ጨምረን እንያቸው አገልግሎቱን ዘርፍ።
በጣም ስንቱን አንስተን ስንቱን እንደምንተው ራሱ ከባድ ስለሆነ touch touch እናድርገውሽ። እኔ አሁን በትራንስፖርት ዘርፍ፣ በ urban transport ዘርፍ ኮርስ እሰጣለሁኝ እና department ም በዚያ ስላለን፣ ስለዚህ ትራንስፖርቱ በኢትዮጵያ ውስጥ ከጊዜ ጊዜ እየተሻለ ነው ወይስ እየባሰ ነው የሄደ ስትል ችግሩ እየባሰ ሄደ የሚለውን ብዙ ጥናቶች ያሳያሉ። ለምን ባሰ የሚለው ደግሞ እንትን ስትል አንዱ ትልቁ ችግር የ service sector ኦች ወይም ታክሲዎች ተጨማሪነት የላቸውም። አንዱ ሌላው ደግሞ ማህበረሰቡ ከጊዜ ጊዜ እየጨመረ ነው። አሁን እኮ እኛ 6 ሚሊዮን 7 ሚሊዮን እንላለን የአዲስ አበባን እንጂ ከዚያ በላይ ደርሷል እኮ ሂዷል። ግን ምልህ ቢገፋም ቢሳደድም በኢኮኖሚም ሆነ በተለያየ ምክንያት ደባ ቢሰራበትም ህዝቡ ግን በኢንዳይሬክትም ዳይሬክትም በናቹራልም ይሁን በ migration ጨምሯል። ስለዚህ ይሄ መጨመሩም ሌላ የትራንስፖርት burden ነው የሚሆነው። ሰዎችን ስታፈናቅል ለምሳሌ burden ነው፣ ያን አካባቢ infrastructure ስለምታፈርስ እና በዚህ ምክንያት ከጊዜ ጊዜ በአዲስ አበባ ውስጥ የትራንስፖርት ችግር ሰልፍ ማለት 2 ሰዓትና 11 ሰዓት ተኩል peak points የሚባሉት ናቸው። ማለት በጣም አስቸጋሪ ሰዓቶች የሚባሉት ናቸው። Government በዚህ ሰዓት በሌሎች ሀገሮች ምን ያደርጋል? በእነዚህ ሰዓት service ይሰጣል። ራሱ ለማህበረሰቡ service ያቀርባል። Peak hours የሚባሉት ላይ እኛ ሀገር government አይደለም peak hours target አድርጎ ሊሰራ የተሰሩትን እንግዲህ
የከተማ አውቶቡሶች፣ አንበሳ የከተማ አውቶቡሶች ሌላ ቦታ የምናውቀው ሲበላሹ ጥገና ይደረግላቸውና ወደ ስራ ይገባሉ። ወይም ደግሞ መቀየሪያ መለዋወጫ እቃዎቻቸው ተነቅለው ለሌላ አገልግሎት እንዲውሉ ነው የሚደረገው። እኛ ሀገር ግን የዳቦ መሸጫ ሱቅ ተደርገዋል አውቶቡሶችና በየከተማው
እያየናቸው ነው። አሁን እሱ በጣም አሳዛኝ ድርጊት ነው እሱ። ምክንያቱም አንበሳን ያህል ድርጅት አዲስ አበባን የሚያገለግል፣ የአዲስ አበባ ዙሪያ ያሉትን ከተሞች ሁሉ የሚያገለግል ድርጅት ከጊዜ ጊዜ እያዳከምከው የምትሄድበት ምክንያት በአዲስ በእርግጥ በተወሰነ ጊዜ አዲስ ባሶች ገብተው አይቼ ነበር። እንግዲህ ምን ያህል effective ነው effective አይደለም የሚል ሸገርን የማጠናከር፣ የሸገር ባሶችን የአንበሳ ባሶችን ማጠናከር ነበር የሚገባው መንግስት። በዚህ አይነት መልኩ አይደለም የምታየው። ስለዚህ እንዲያውም አሁን ይባስ ብሎ የሸገር ራሱ ሸገርን ከማበረታታትና ከመደገፍ፣ ሰራተኞችን ከማበረታታት በአዲስ አበባ ውስጥ 71 ሚሊዮን ነው 72 ሚሊዮን በወር እየከፈለ የሸገር ድጋፍ፣ ሰዎች እንደነገሩኝ የሸገር ድጋፍ ተብለው ባዷቸውን ሲወዛወዙ የሚውሉ መኪኖች
ያ ድጋፍ ሰጪ የተለጠፈባቸው
ሰዎችን ለመጥቀም፣ ግለሰቦችን ለመጥቀም ራሱን የተቀጠሩትን incentive በመስጠት ተጨማሪ ባሶችን እንግዲህ 72 ሚሊዮን በወር ከመክፈል ይልቅ በ2 ቢሊዮን ብር ተዋውሎ ወይም በ credit የሚሆን በምን whatever አምጥቶ ሰዎችን አሰልጥኖ ቅን የሆኑ ኢትዮጵያዊ አሰራር ያላቸው ሰዎች ሾፌሮች እንዲሆኑ አቁመው እኮ ነው። ብዙዎች አሁን 6 ሰዓት ያቆማሉ፣ 9 ሰዓት ይነሳሉ። ማየት ይቻላል። ያ የሚሆንበት ምክንያት ምንድን ነው? ቅንነት እየጎደለ ሄደ። ሰው አስተሳሰቡ እየተበላሸ ሄደ። ይሄን ደግሞ የመንግስት ስራ ነበር። ሰዎች አገሬ ነው ቦታዬ ነው ብለው እንዲሰሩ ሰራተኞች ደሞዛቸውን incentive መስጠት እንዲህ ማድረግ የእኛ ስራ ነበር፣ የመንግስት ስራ ነበር። ያኔ ባለመስራቱ ህዝቡ እየተጉላላ ከ6 ሰዓት የቆሙ 9 ሰዓት ይነሳሉ። ሸገርም በለው ምንም በለው እኔ ባይኔ የማየውን ነው። እና እነዚህን የድጋፍ ብሎ ደግሞ 72 ሚሊዮን በወር ከመስጠት ራሱን አስችሎ ያንን አንበሳንም ሆነ ሸገርን ማሳደግ ትልቅ ሀብት ነበር። እና ሰዎች ምልህ የተለያየ ስትራቴጂ፣ የተለያየ እንትን፣ የተለያየ የተንኮል ስራ ነው እኮ የሚሰራው። አሁን እኔ ባለሀብቱም አልፈርድም። የታክሲ ባለ እንትኖች ቢያቆሙ በእነሱም አትፈርድም። ምክንያቱም ካላተረፈው ለምን ይሰራል? ሰርቶ ማትረፍ አለበት። ስለዚህ ካላተረፈው ለምን ይሰራል? እና ነዳጁን ጨመሩት። በዓለም ገበያ ነዳጅ በቀነሰበት ሰዓት ኢትዮጵያ ውስጥ ነዳጅ ጨመረ። Paradox እኮ ነው። እና ይሄ የሚደረግበት ምክንያት ምንድን ነው ስትል ኢትዮጵያን ለመጥቀም ነው። እንግዲህ ራሱ ይፍረድ ማህበረሰባችን። በዓለም ገበያ ድፍድፍ ዘይት እየቀነሰ ኢትዮጵያ ውስጥ ነዳጅ የሚጨምርበት ምክንያት ምንድን ነው? በቃ ይህንን እኮ ማንም ሰው መገመትና መናገር ነው። እና ይህንን የሚያደርጉበት የራሳቸው የሆነ ስርዓት፣ መጥፎ አስተሳሰብ ይዘው ኢትዮጵያን ለማፍረስ የሚሰሩ ሰዎች ስለሚሰሩ ነው። በእኔ እይታ ለኢትዮጵያውያንና ለአዲስ አበባ ጥቅም እየተሰራ አይደለም። እየተሰራ ያለው አዲስ አበቤን ማሰቃየት፣ ማጉላላት በተለያየ ሴክተር። እንዲያውም እኔ አሁን የታክሲ ሾፌሮች እኮ ኦሮ የሚል እንትን ካለጠፋችሁ ካለጠፍነ እንቀጣለን። ኦሮ ኢትዮ አዲስ የሚለው አዲስ አበባ የሚለው ታርጋ ታክሲዎች ሁሉ እንትን ይሄ ሁሉ ፈልገው እኛን በቅጣትና በእንትን አሰቃዩን፣ አማረሩን። ኦሮ የተባሉትን ግን ማንም አይነካቸውም የሚል ይኸውልህ conversion እኮ ነው። አዲስ አበባን ለእኛ ናት ሲሉ እኮ ለእኛ ናት ዝም ብሎ እኮ አይደለም፣ እንወራታለን እኮ የመወረሪያ ዘዴ ነው። አሁን ልንገርህ፣ አዲስ አበባን በ service ም በስምም በ infrastructure ም በሁሉም በሰውም እያመጡ የሚያሰፍሩትን ማለት ነው፣ መታወቂያ የሚሰጡን ማለት ነው። አዲስ አበባን ጥልቅልቅልቅ አድርገው የችግርና የመከራ ቤት አድርገው የእኛ ናት የሚለውን የማስፈጸም ፕሮግራም ነው የሚያል። ወንዝ ያልከኝ አሁን ቅድም ወንዙን የማጽዳት ምናምን፣ ወንዙ ለአዲስ አበባ ሕዝብ ቢቆይለትም የኖረበት ስለሆነ አሁን ወንዙ አይደለም ችግሩ እኮ። ችግሩ ይሄ የማጥለቅለቅ ባህሪያቸው፣ የመቀየር ባህሪያቸው፣ ታክሲን ጨምሮ ሌላውን ኦሮ የማድረግ ባህሪያቸው ለምን ሆነ ብሎ ሰው መጠየቅ አለበት። ለምን ሆነ? በቃ ስለዚህ እኛ አይደለንም በሀገራችን ተሸማቀህ በተወለድክበት በኖርክበት በምትሰራበት ሀገር ተሸማቀህ እንድትኖር የማድረግ ስራ። አሁን ህወሓት ነፍስ ይማር የሚልበት ዘመን ነው ያለነ። ህወሓት የተሻለ አስተሳሰብ ነበረው የሚልበት ስርዓት ውስጥ ነው ያለነ።
የጸጥታ ዘርፉን ደግሞ አጠር አድርገን በ2 በ3 ደቂቃ ውስጥ፣ ከዚህ በፊት አዲስ አበባ ውስጥ አምሽቶ መግባት፣ እንደፈለጉ መንቀሳቀስ ምን የተለመደ ነበር። ወንጀሎችም እምብዛም አልነበሩም። እኔም እንደ ነዋሪ ማውቀው እንደዛ ነበር። አሁንም የኮሮና ወረርሽኝ ከገባ በኋላ ሰው ማምሸትም ተወና ከተማዋ በጊዜ ጭር ትል ነበር። ያን ጊዜ ወንጀልም የተወሰነ ተበራክቶ ነበር። አሁን ወደ ነበረ እንቅስቃሴው ተጀምሯል። የኮሮና እንቅስቃሴ ገደብ ተነስቶ ሰው ማምሸትም መንቀሳቀስም ጀምረዋል። ወንጀል ግን ይበልጥ እየተስፋፋ ነው። ቀደም ሲል እርስዎ የሚያነሱት ከሰሞኑ የተገደለው በተለይ የአድዋ የድል በዓል ሲከበር ያስተባብር እንደነበር ተነግሯል በስፋትና የተገደለ ወጣት ልጅ አለ፣ ቴዎድሮስ አበባው የሚባል። እሱም ከአድዋ ጋር በተያያዘ እንደተገደለ የሚጽፉ ሰዎች አሉ፣ በተለይ ማህበራዊ ሚዲያው ላይ። እንግዲህ ሌሎች ምክንያቶችም ሊኖሩ ይችላሉ፣ አልተጣራም። ግን እሱ ድንገት ነው ተገድሎ የተገኘው። ሌሎች ሰዎችም ድንገት ይገደላሉ። በአንጻሩ ደግሞ የፖሊስ እንቅስቃሴ ከድሮም በላይ ጨምሯል። በፊት አሁን የነበረው የአዲስ አበባ ፖሊስ ብቻ ነበር ይጠብቅ የነበረው። አሁን የኦሮሚያ ፖሊስም መሀል አዲስ አበባ ላይ ቢሮዎች እየከፈተ ቀበና ከፍቷል። ቅድም ጉራራ ሲሉኝ ነበር። ሌሎች አካባቢዎች ላይም ቢሮ እየከፈተ ከተማ ውስጥ የኦሮሚያ ፖሊስ ምልክቱን ለብሶ እየተንቀሳቀሰ ነው። እንግዲህ ለአዲስ አበባ ሕዝብ ነው ማለት ነው የሚንቀሳቀሰው ከአዲስ አበባ ፖሊስ በተጨማሪ።
ግን ወንጀል እየተበራከተ ነው። ሰዎች በወጡበት ድንገት እየቀሩ ነው። በጣም ብዙ ንጹሐን ሰዎች፣ ታዋቂ ሰዎችን፣ ከፖለቲካው ጋር ቅርበት ያላቸውን ሰዎችማ ብናይ ከነ ኢንጂነር ስመኘው በቀለ ጀምሮ ብዙዎች ከተማ ውስጥ ተገድለዋል። እና እስኪ የጸጥታ ዘርፉን አጠር አድርገን አይተን።
እንግዲህ ጥሩ ነው። የጸጥታ ዘርፉን ረጅም ቢሆንም ታሪኩ እንግዲህ አብይ ሲመጣ በነገራችን ላይ ከ TPLF በጸጥታ ዘርፍ ራሱ ካልፈለገህና ካልገደለ በቀር ሌላ ሰው አይነካም ነበር። በጣም ደስ የሚለው ነገር TPLF ራሱን ተቃውመህ፣ ራሱን ታግለኸው፣ ራሱ ሊያስገድልህ ካልፈለገ በቀር ሌላ ሰው አይነካም። Secured ነበር። ከተማዋም secured ነበረች። እሱ ብቻ ነው የሚያስገድልህ። በቃ አሁን እኮ አንተን ማን እንደሚገልህ አንደኛ ህይወት ቀላል ሆነ።
ስርዓት አልበኝነት ነገር።
ስርዓት አልበኝነት ብቻ አይደለም። እዚህ ሀገር ውስጥ ሀብትህን ሁሉ መቀማት ይችላል። አንተን መግደል ይችላል። ገሎህ አይከሰስም፣ ህጋዊ እርምጃ አይወስድበትም። እና በሀገሪቱ ውስጥ አሁን የጸጥታ ዘርፉን ስታይ እኔ አብይ ሲመጣ አጨብጭቤ መስቀል አደባባይ ድራማ መሆኑን ሳላውቅ ተገዳዩ አንዱ ነው የነበረው። መስቀል አደባባይ ሰኔ 16 ግን ድራማ ነው።
ሰኔ 16።
ከፖሊሱ ፌዴራል ፖሊስ ኮሚሽን ሄጄ ተጣልቻለሁኝ። ምክንያቱም ቀይ መስቀል ደባ የሚሰራ እኛ ሊገጨን የነበረ ነው። እሱን ለምን አልከሰሳችሁም? ፖሊሶች ከፎቅ ላይ ተቀምጠው ቦምብ ሲወረወር እንዳይመታቸው ምን ሆነው ነው እያልን ስንል ነበር። ይሄ እናንተ ደባ የነበረ መሆኑን ያውቃለሁ። ደባ የነበረ ፖሊሶች ራሳቸው መኮንኖችና ፖሊሶች ላይ ፎቅ ላይ ነው የተቀመጡ፣ ያውቁት ነበር ማለት ነው። እና ቀይ መስቀሎች ምንም አደጋ ሳይደርስ መጀመሪያ ሌሊት ተነስተው መሀል ነው የቆሙ፣ ያውቁት ነበር ማለት ነው። ደባውን ተቀናጅቶ በደባ የተሰራ ነበር እና እኛ ግን ሳናውቀው አብይን እያጨበጨብን ልንሞት የነበርና እኔም አንዱ ሟች ነበርኩኝና እግዚአብሔር አተረፈኝ። ስለዚህ ተንኮሉ የጀመረ ዛሬ አይደለም። ተንኮሉ የጀመረ ቡራዮ ሲገደሉ በኋላ ሰላማዊ ሰልፍ የአዲስ አበባ ልጆች ሲወጡ ግንባር ግንባራቸውን ተብሎ ጦላይ ጦር ማሰልጠኛ ሲገቡ አንድ ሌሎችም አዲስ አበባ ውስጥ እኮ አብይ ከመጣ ስንት ሰው ነው የተገደለ? በይፋ በሰላማዊ ሰልፍ የነበሩት ሰዎች ወጣቶች ተገለው ጦላይ ጦር ማሰልጠኛ እኔ እዚያ ሰርቻለሁኝ። በረሃ ውስጥ ለአንድ ወር ሲቆዩ ከዚያ በኋላ ያለው ግድያ በየቀኑ የሚደረገው አሁን በየቦታው እንደነገርኩ በቦሌ ቡልቡላ፣ በሌሎች በሌሎች አካባቢዎች እንትን ይሄ ሎተሪ አዟሪዎች ምናምኖች እየተወሰዱ እየተገደሉ የሚጣሉበት ምክንያት ዋናው ዓላማ ፍሩን፣ እኛ እንዲህ ነው የምናደርጋችሁ፣ ጸጥታ እኮ እየተከበረ አይደለም ነው። እና የሚሰራውም ይሄን ደግሞ ሌላ አካል አይደለም፣ ከመንግስት ጋር አብረው የሚሰሩ የመንግስት አካላት ናቸው ይህንን ደባ የሚያስፈጽሙት። ስለዚህ በእንደዚህ አይነት መልኩ አዲስ አበባ ውስጥ ዛሬ መኖር ስጋት ነው። አምሽተ መሄድ እንዲያውም የማይታሰብ ሆኗል፣ የማይታሰብ ሆኗል። ምክንያቱም አንዱ ይገልሃል። ማን ነው የሚገልህ? መሳሪያ ይዞ somebody else እዚያ ያን ያደረጉት እነማን ናቸው? በሚያውቁት ህወሓት ሲያደርገው የነበረውን በሚያውቁት ጨምረው ቴክኒኩን እንትን ብለው ማህበረሰቡ ምንም አያመጣም በሚል በብሪት እየሄደበት ያለ የመንግስት ስራ ነው እንጂ ሌላ ሰው አይደለም እየሰራ ያለው። እና እንግዲህ እግዚአብሔር እርዳን፣ ሁላችንም እንንቃ። እኔ የመጀመሪያው የአብይ ደጋፊ ነበርኩ። አሁን ደግሞ የመጀመሪያው የአብይ ተቃዋሚ ሆኛለሁ ፍጹም። ምክንያቱም ስትራቴጂውን አየሁ፣ ስራውን አየሁ፣ ምን አየሁ። ይሄ ሰው ለካ በሰርዶ ውስጥ ወይም በሳር ውስጥ የተደበቀ እባብ ሆኖ አገኘሁት። በቃ እሱ ተው አይልም፣ እሱ ምን አይልም። Leadership ምን ማለት ነው ብሎ እንግዲህ አንዳንድ ጊዜ የሚናገራቸው ነገሮች impress ያደርጉህና አይ እውነት ይሄ ሰው እውነትም እንዲያው ኢትዮጵያን እንዲያው ወደ መልካም ነገር ብለህ ስትል ራስህን የሚመታ ተንኮል በዚህ በኩል ተሸርቦ በዚህ በኩል ተሸርቦ እኔ አላውቅም ይልሃል እሱ፣ እኔ የለሁበትም ይልሃል። አገሩ ህዝብ እየተገደለ እሱ አያውቅም፣ እሱ የለም በአገር። አየሁ፣ እንዲህ አይነት መሪ ፈጥረናል። አገሩ እያስገደለ፣ ዜጎቹን እያፈናቀለ፣ ዜጎቹን እያስደበደበ እኔ ታውቃለሁ ይልሃል። ዜጎች ሲፈናቀሉ እኔ ታውቃለሁ። እንዲህ አይነት መሪ ፈጥረናል። እንግዲህ እግዚአብሔር እንደ ድል ሆኖ እንግዲህ በጸሎትም ይሁን በምን ማህበረሰቡ ረድቶን ይሄ ነገር reverse ካልተደረገ አሁን የገጠመን ችግር ህወሓትን የምናመሰግንበት ችግር ነው የገጠመን። ተደብቆ ያለን እባብ አናየውም፣ ግን ሁልጊዜ እንደነደፈ ነው የሚኖርና እንዲህ አይነት system ነው የተፈጠረው። እኔ ይህን መሆኑን በ research በመረጃ ስላለኝ ነው። የተለያዩ መረጃዎች አሉ። Research ስንሰራ የተለያዩ መረጃዎች ማህበረሰቡ የሚነግረን መረጃዎች አለ። ያን መረጃ ካስፈለገ በሰፊው ሌላ ቀን ደግሞ ማቅረብ እችላለሁ።
ጥሩ። አንድ የመጨረሻ ጥያቄ ላንሳ። አቶ መለስ ዜናዊ በአንድ ወቅት ህወሀት ለ40 ለ50 ዓመታት ስልጣን ላይ ሊቆይ እንደሚችል ተናግረው ነበር። ከዛ በኋላ እንግዲህ በ27 ዓመት ያህል ቆይተዋል። አስተሳሰባቸው አሁንም እየቀጠለ ነው። ስንት ዓመት እንደሚቆይ አይታወቅም የእነሱ አስተሳሰብ። አብይ አህመድ ደግሞ የመደመር አስተሳሰብ ለመጪዎቹ 50 ወይም 60 ዓመታት ኢትዮጵያ ውስጥ ይቆያል፣ ከመደመር አስተሳሰብ ውጪ አሸናፊ የሆነ አስተሳሰብ ከ60 ወይም ከ50 ዓመታት በፊት አይመጣም በማለት በቅርቡ ተናግረው ነበር። ኦህዴድ ብልጽግና ምን ያህል ጊዜ እንደሚቆይ ወደፊት የምናየው ይሆናል። አስተሳሰቡ ይቀጥላል አይቀጥልምም እሱም አብሮ የምናየው ይሆናል። ግን እስኪ የነገዋን አዲስ አበባ እናስባት። ኦህዴድ ብልጽግና ስልጣን ላይ እስካለ ድረስ ለምሳሌ 10 ዓመት፣ 15 ዓመት ብለን እንኳን በትንሽ ብናስበው፣ እነሱ 60 ዓመት 50 ዓመት ነው ያሉት። 5 ዓመትን ብለን ብናስበው ኦህዴድ ብልጽግና እስካለ ድረስ አዲስ አበባ የዛሬ 5 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት ምን አይነት ገጽታ ይኖራታል የሚለውን እስኪ ከፋፍለን ባጭር ባጭር ብናይ።
Okay፣ እንግዲህ አመሰግናለሁ ጌጥዬ። ሰፊ ሰፊ ጥያቄ ነው የምጠይቀኝ። ምክንያቱም በአጭር ጊዜ አሁን ይሄ የ development trend ኡን ማየት ማለት ነው፣ የ urban development trend ኡን ማየት እና ባጭሩ አዲስ አበባ የእድገት እንትኗ ተቆልፎ፣ ይኸውልህ አሁን ሜትሮፖሊታን ዩኒቨርሲቲ ነው የምሰራ እኔ። ሜትሮፖሊታን ማለት ምን ማለት ነው ብለህ ሰውን ብዙውን ብትጠይቅ ደግሞ ላያውቀው የሚችል ነው። Influence zone የመንሸራሸሪያ ዞኗ፣ አይ የኛ የኦሮሞ ነው እያሉ፣ አይ ይሄ ልዩ ዞን ነው እያሉ የ urbanization ን process በ1970 ቻይና urbanization ን አቆማለሁ ብላ ወደ rural area መልሳ development አካሄዳለሁ ብላ fail ያደረገባትን አይነት approach አሁን እዚህ እየተካሄደ ነው። Urbanization ከተማዋ failed state ወይም የ decayed city፣ የበሰበሰች ከተማ ልትሆን የምትችል አይነት approach ነው አሁን እየተከተልን ያለው። ምክንያቱም እዚህ ተቀምጣ ይሄ የኦሮሚያ አዲስ አበባ ነው ይለዋል። ይኸውልህ center utility በለው፣ utility ስንል ውሃ፣ መብራት፣ waste disposal፣ እነዚህ ሁሉ infrastructure ኦች በሙሉ ዲዛይን የሚደረጉት ከአንድ urban center ነው። አገልግሎታቸውም substation መብራትን በለው substation፣ reservoir የውሃን በለው ምን በለው አቅሙን እያሳደግነ ከአንድ station ነው የሚሄደው። ይህን administrative system ደግሞ urban governance የሚለው administer ማድረግ አለበት። ከዚህ በዳር እዚህ ከተማ በዳር የኦሮሚያ ነው ካልህ አሁን urbanization ልትከለክለው የምትችል አይደለም። ያ urbanization የመጣ በዚች ከተማ እድገት ነው አይደል? ስለዚህ ያንን ስትከለክለው service ኡም administrative system ኡም በብቻው ወይም እንዴት እንደምታደርገው confused የሆነ ነገር ነው። እንዴት ታደርገዋለህ? ላየው administrative system ኡን በብቻ አድርገህ፣ utility ውን center አድርገህ፣ መብራት፣ ውሃ ምን center አድርገህ እንግዲህ ተጠቃሚነት የሚለውን concept ቢኖሯቸው ኖሮ ከተማ ዙሪያ ያለ ሰው ተጠቃሚ ነው ማለት ነው። አንድ market አለው። ሁለተኛ የነዚህ utility የምንላቸውን ነገር መንግስት target አድርጎ ተጠቃሚ ያደርጋቸዋል። ሌሎች capability እንዲሆኑ የከተማነት life ም እንዲቀየሩ የማድረግ ባህሪ ከመንግስት ይጠበቃል። ያ ነው ጥቅም ማለት። ልዩ ጥቅም ማለት ይሄ ነው። አየው፣ ከተማ ዙሪያ ያለ ሰው ልዩ ጥቅም ያገኛል በራሱ። ግን መንግስት ይሄንን ልዩ ጥቅም እንዲያገኝ አድርጎ set አድርጎ ነው የሚሄደው። ከተማ አሁን እኮ ትንሽ perishable material የተከለ ሰው እና ሩቅ ገጠር ያለ ሰው እኩል advantage አይደለም ያላቸው። Accessibility የምንለው እዚህ ያለው ዛሬ ቃሪያ ሽጦ ችግሩን መደቆን ይችላል በውድ ዋጋ በትንሽ ትራንስፖርት ሄዶ፣ አየው፣ እና market accessible ነው ለሱ advantage ኡ ይሄ ነው። አየህ፣ special benefit ማለት ይሄ ነው እንጂ የኦሮሚያ special benefit ሲባል employment አምጥተህ incapable የሆነን አላቅሙ አወዳድረህ የምትቀጥርበትን የ specialization ቦታ አላቅሙ አምጥተህ የምትመድብበት ወይም በኮታ የምጥልበት ምናምን አይደለም። እሱማ fail አረግነ፣ በቃ fail አረግነ እኮ 27 ዓመት fail አረግነ። አሁንም ደግመን fail እያረግን ነው። ይሄ አይሆንም። Special ተጠቃሚነት ሲባል ከተማው ራሱ የሚፈጥረው የዙሪያው ተጠቃሚነት አለ። ያንን መንግስት ማመቻቸት ነው። አየው፣ እና እንደዚህ አይነት process ነው መሄድ ያለበት እንጂ አሁን ለ50 ዓመት ለ100 ዓመት አንደኛ planning ባደጉ ሀገሮች እንኳን የ50 ዓመት እቅድ አይታቀድም። የ10 ዓመት እቅድ ራሱ long term ተብሎ ተከልክሏል። ምክንያቱም dynamic ነው ዓለም።
ተለዋዋጭ እየሆነ አሁን ኮሮናን አሁን አየኸው አይደለ? ዓለምን በሙሉ በኢኮኖሚም በ social ም በምንም ሲመታው ይሄ dynamism ቀጣይ ነው፣ ሌላም ይመጣል። ስለዚህ በ dynamic world short term planning ነው እንጂ የ5 ዓመት፣ የ1 ዓመት፣ የ2 ዓመት፣ በታዳጊ ሀገሮች እንዲያውም የ2 ዓመት ነው ጥሩ። የ2 ዓመት planning፣ የ urban development planning ጥሩ የሚሆን እና ከ5 ዓመት የበለጠ long term አሁን master plan ኣችን አለ fail አድርጓል። የ10 ዓመት አወጣ master plan እሱ fail ያደርጋል። ገብቶሃል አይደለም? የ50 ዓመት ይቅርና ህወሓት አንተ የምትለው 50 ዓመት ትላለህ። 100 ዓመት ነበር እንዲያውም ambition ናቸው። 100 ዓመት ህወሓት በሚመራው ኢትዮጵያ እንዲህ ትሆናለች፣ በልጽጋ የዓለም ቁንጮ ትሆናለች። አሁንም የዓለም ቁንጮ ትሆናለች ተብላለች እኮ መሰል በ20 ዓመት ነው፣ በ20 ዓመት በምናምን የዓለም ቁንጮ። ይሄ የምልህ አሁን ኮፒ መሆኑን ታያለህ እኮ። የህወሓት ኮፒ የ50 ዓመት እሱ ያም የ50 ዓመት የ100 ዓመት ይላል አይደል? አሁንም ደግሞ የ50 ዓመት የ100 ዓመት ኮፒ ሌላ አየህ፣ ሰውን confusion መፍጠር፣ ሰውን dilemma ውስጥ መፍጠር እና እንዲህ አይነት አስተሳሰቦች አንደኛ planning by its nature dynamism ስላለበት በድሃ ሀገሮች ባጭር እንግዲህ በእውነት ቢሆን ኖሮ ባጭር የ5 ዓመት ፕላን አዲስ አበባን በ5 ዓመት ውስጥ ምን እናርጋል? እኛ አሁን ባልደራስ የእውነተኛ ዲሞክራሲ ስልጣን ቢይዝ በ5 ዓመት ውስጥ ባልደራስ ምን አዲስ አበባ ላይ ይሰራል፣ ምን እድገት ለዜጎቹ ያመጣል ብሎ ነው የሚሰራ እኔ እስከማውቀው። ከ5 ዓመት ውስጥ ደግሞ ተከፋፍሎ ምን እንሰራለን በተግባር ለዜጎች ለነዋሪዎች ምን እንሰራለን ነው። አሁን እኔ ፖለቲካ ውስጥ አልወድም ነበር እንደሌላው ሰው መግባት። ነገር ግን አሁን ግን አስገዳጅ ሆነ ገብተን አስገዳጅ የህልውና ጉዳይ የሚታረድበት ዜጎች እኔ ወፍራም ደሞዝ ስላለኝ ዝም ብዬ ቁጭ ብዬ አይ እንደዚያ ተገደለ እያልኩ የማሾፍበት ዘመን አይደለም።
የህልውና ጉዳይ ነው።
ራሴም ልጆችም ማህበረሰቡንም መታደግ ግድ ስለሚል ምሁራን መሳተፍ አለባቸው እያልን እንቀሰቅስ ነበር። ግን እምቢ አሉ። ብዙ ምሁራን እንትን አለ እና እንደዚያ ነው እንግዲህ ይሄ የውሸት ትርክት ኮፒ ነው እና ኮፒው ምንም የማይተገበር ብዙ ነገር ስለሚነገር 50 ዓመትም ቀርቶ 100 ዓመት ብለዋል ማለት ነው እና የዚያ ኮፒ ስለሆነ ልጅም ስለሆነ የህወሓት ልጅም ስለሆነ ይህን ቢል መድነቅ የለበትም። አሁን ገብቶኛል እኔ፣ ያልገባው ሰው ግን ሊገባው ይገባል፣ follow up ሊያደርግ ይገባል ብዬ አምናለሁኝ። አዲስ አበባን እንግዲህ ለማጥፋት የሚታገሉትን እግዚአብሔር ይጠብቅልን ብዬ እላለሁ። እንግዲህ ይጨርሳለሁ።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው አጀንዳችን በዚህ እንቋጫለን። የዛሬው እንግዳዬ ዶክተር ብርሃኑ ዘለቀ ነበሩ። ዶክተር ብርሃኑ ዘለቀ በኮተቤ ሜትሮፖሊታን ዩኒቨርሲቲ የከተማ ልማት መምህርና ተመራማሪ ናቸው። እንዲሁም በባልደራስ ለእውነተኛ ዴሞክራሲ ፓርቲ ውስጥ እጩ ተወዳዳሪ ሆነው ለመጪው ሀገራዊ ምርጫ የሚቀርቡ ምሁር ናቸው። ከእሳቸው ጋር የነበረኝ ቆይታ ይህንን ይመስላል። ሌላ ጊዜ ከሌላ እንግዳ ጋር በሌሎች አጀንዳዎች እንገናኛለን። ጤና ይስጥልኝ።
አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር አበባ አበባ። አፍሪካውያን ያሏት መዲና ሰላም ክብሯ ነው ያረጋ ስም ገናና። ከፍ ከፍ በይ ላወድስሽ አይታክተኝም ምንጊዜም ባዜምልሽ።